Alhamdulillah, wassalatu wassalam ala Rasulillah wa ala alihi ashabi ajmain, amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Wa ma khalaqtul jinna wal insa illa liya'budun. Rabbi shrah li sadri wa yassir li amri wahlul uqdatan min lisani yafqahu qawli.
የተከበራችሁ ወንድሞቼና እህቶቼ እንዲሁም አረጋውያንና ሁላችሁም እዚህ የተገኛችሁ በአጠቃላይ እስላማዊ የአክብሮት ሰላምታዬን አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት አቀርብላችኋለሁ። የኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ እዝነት፣ ሰላምና በረከት በእናንተ በሁላችሁም ላይ ይሁን። በዛሬ ምሽቱ የመወያያ አጀንዳችን የሆነው ርዕሰ ጉዳይ እኛ የሰው ልጆች የተፈጠርነው ወይም በአጠቃላይ ይህ ዓለም የተፈጠረበት ዓላማ ምንድን ነው የሚል ነው። ይህ የተፈጠርንበት ዓላማ ምንድን ነው የሚለው ጥያቄ በአንድ ወይም በሌላ ወቅት በሁሉም የህብረተሰብ ክፍል ድሃ ይሁን ሀብታም፣ ነጭ ይሁን ጥቁር፣ ሰውየው በአሜሪካ ይኑር ወይም በእንግሊዝ፣ በህንድ ይሁን በሳውዲ አረቢያ ብቻ ይህ ጥያቄ በሁሉም የህብረተሰብ ክፍል ጭንቅላት በአንድ ወይም በሌላ ወቅት የሚውጠነጠን ወሳኝ የሆነ ጥያቄ ነው። ለምንድን ነው የተፈጠርነው? ለምንድን ነው እዚህ የተገኘነው? በዚህ ዓለም ላይ መኖራችን ዓላማ ከቶ ምንድን ነው? ለሚሉት ጥያቄዎች አብዛኛው የሰው ልጆች የሚሰጠው መልስ ከሁሉም የላቀ አንድ ፈጣሪ ወይም አላህ ሱብሓነሁ ወተዓላ በመኖሩ ምክንያት ነው ልንፈጠር የቻልነው የሚል ነው። እንደዚያም ሆኖ ይህ ዓለም በአጠቃላይ እኛም የሰው ልጆች ጭምር የተፈጠርነው እንዲያው በአጋጣሚ ነው የሚሉም ቁጥራቸው አነስተኛ ቢሆንም የህብረተሰብ ክፍሎች መኖራቸው የታወቀ ነው። ለምሳሌ በአንድ የባህር ዳርቻ ላይ የሆኑ የእግር ዱካዎችን ተመለከትን። በተጨባጭ ምክንያቶች ላይ የሚያምን አንድ ሰው እነዚህ የእግር ዱካዎች የተፈጠሩት አንድ የሆነ ሰው በአሸዋ ላይ ተራምዶ በማለፉ ምክንያት ነው ብሎ ያስባል። በተጨባጭ ምክንያቶች ላይ የሚያምን ሰው እነዚህ የእግር ዱካዎች የተፈጠሩት ዝም ብሎ በአጋጣሚ ነው ወይም ዱካዎችን የፈጠረው ወደ ባህር ዳርቻ የዘለቀው ማዕበል ነው ብሎ አይደመድምም። ይህ የተፈጠርንበት ዓላማ ምንድን ነው የሚለው ጥያቄ ከሁለት የተለያዩ አቅጣጫዎች መመለስ ይቻላል። የመጀመሪያው አቅጣጫ የዓለማት ፈጣሪ ማለትም በኃያሉ አላህ ሱብሓነሁ ወተዓላ በኩል ያለው ሲሆን፣ ሌላኛው ደግሞ በፍጡራን ወይም በእኛ ሰው ልጆች መካከል ባለው የአተያይ አቅጣጫ መመለስ ይቻላል። አንደኛውን የአተያይ አቅጣጫ የወሰድን እንደሆነ ኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ እኛን የሰው ልጆችን ለመፍጠር የፈለገበትን ምክንያት ምንድን ነው የሚለው ሲሆን፣ ሁለተኛው ደግሞ በፍጡራኑ ማለትም በእኛ በሰው ልጆች በኩል ያለው በኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ የተፈጠርነው ለምንድን ነው የሚለው ነው። ፈጣሪ የሚባል ነገር የለም፣ የተፈጠርነው እንዲያው ዝም ብሎ በአጋጣሚ ነው ብለው በሚያምኑት ሰዎች ፍልስፍና መሰረት በእኛ በሰው ልጆችና በሌሎች ፍጥረታት ማለትም በእንስሳት መካከል ምንም ልዩነት የለም፣ ሁሉም በዚህች ዓለም ላይ የተገኙት በአጋጣሚ ነው ብለው ይደመድማሉ። ስለዚህ ይህ አመለካከት ያላቸው ሰዎች በአጠቃላይ በዚህ ዓለም ላይ ሲኖሩ የተለየ ዓላማ የላቸውም። የሚኖሩትም ልክ እንደ ማንኛውም እንስሳ ነው። ይበላሉ፣ ይጠጣሉ፣ ይተኛሉ፣ ያርፋሉ ወዘተ። በቃ ይኸው ነው። የሰው ልጆችና ሌሎች እንስሳት የተፈጠሩበት ዓላማ አንድ ይሆናል ማለት ነው። መብላት፣ መጠጣት፣ መተኛት፣ ማረፍ ወዘተ። ለመኖራችን የተለየ ዓላማ የለንም ብለው በማሰባቸውም በመብላቱ በመጠጣቱና በመደሰቱ ላይ ይበረታሉ። በዚህም የተነሳ እነዚህ ሰዎች ለዓለማዊ ነገሮች እጅ ሰጥተው ቁሳዊ ፍላጎታቸው ገዢያቸው ይሆናል። ስለሆነም ሰዎቹ ገንዘብ ለማግበስበስ ብለው አደንዛዥ እጾችን ያመርታሉ፣ ይሸጣሉ፣ የጅምላ ጭራሽ መሳሪያዎችም ይፈበርካሉ። ልቅ በሆኑ የወሲብ ድርጊቶች፣ በግብረ ሰዶማዊነትና ተመሳሳይ ተግባሮች ላይ ይሳተፋሉ። ቁሳዊ ፍላጎታቸውን ብቻ ያርካላቸው እንጂ በሕገ ወጥ የወሲብ ድርጊቶች ይሳተፉ ወይም አደንዛዥ እጾችን ያምርቱ ለእነርሱ ምንም ልዩነት የለውም። ዛሬ በዚህ የተፈጠርንበት ዓላማ ምንድን ነው በሚል ርዕሰ ጉዳይ ላይ በሁለቱም የአተያይ አቅጣጫዎች በኩል ያሉትን መልሶች እንወያይባቸዋለን። በመጀመሪያ አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረበት ዓላማው ምንድን ነው የሚለውን እናያለን። አላህ ሱብሓነሁ ወተዓላ በታላቁ ቁርአኑ በሱረቱል ሙእሚኑን አንቀጽ 57 ላይ ሰማያትንና ምድርን መፍጠር ሰዎችን ከመፍጠር ይልቅ ታላቅ ነው፣ ግን አብዛኞቹ ሰዎች አያውቁም ይላል። ብዙ ሰዎች ከፍጥረታት ሁሉ ታላቅ ፍጥረት የሰው ልጅ ነው ብሎ ያስባሉ። ነገር ግን አላህ ሱብሓነሁ ወተዓላ የሰው ልጆችን ከመፍጠር ይልቅ ሰማያትንና ምድርን መፍጠር የበለጠ ታላቅ ነው ይላል በቁርአኑ። አላህ ሱብሓነሁ ወተዓላ እኛን የሰው ልጆችን ለምንድን ነው የፈጠረው ለሚለው ጥያቄ ምላሽ ሊሆን የሚችለው ከአላህ ስብሓነ ወተዓላ ታላላቅ ባህሪያት አንዱ በሆነው ከሁሉም የላቀ ታላቅ ፈጣሪ ወይም አስገኝ በመሆኑ ምክንያት ነው። አላህ ስብሓነ ወተዓላ በታላቁ ቁርአኑ በሱረቱል ሙእሚኑን አንቀጽ 21 ላይ እርሱ አላህ ከሁሉም የላቀ ፈጣሪ ነው ይላል። የሆነ ፈጣሪ አለ የምንል ከሆነና ከዚህም ፈጣሪ ልዩ ባህሪያት መካከል መፍጠር አንዱ ከሆነ ዘንድ ፍጥረታት መኖራቸው የግድ ይሆናል። ፍጥረታት ከሌሉ ግን ፈጣሪ ሊኖር አይችልም ማለት ነው። ለምሳሌ አንድ በጣም ምርጥ ደራሲ ነው የምትሉት አንድ ሰው አለ እንበል። ይህንን ሰው እስቲ የታለ የጻፍካቸው መጽሐፍ፣ የታሉ ያበረከትካቸው ስራዎች ተብሎ በአንድ የሆነ ወቅት ጥያቄ ሊቀርብለት ይችላል። በዚህ ጊዜ ግለሰቡ የሰራቸውን ስራዎች ማቅረብ የሚችል ከሆነ በእርግጥም ምርጥ ደራሲ ነው ሊባል ይችላል። በተመሳሳይ ሁኔታ ከአላህ ስብሓነ ወተዓላ ታላላቅ ባህሪያት አንዱ ከሁሉም የላቀ ፈጣሪነቱ ነው እስካልን ድረስ በእርሱ የተፈጠሩ ፍጥረታት ሊኖሩ ግድ ይላል ማለት ነው። ያ ማለት ግን አላህ ስብሓነ ወተዓላ የፍጡራን እገዛ ያስፈልገዋል ወይም የፍጡራን ጥገኛ ነው ማለት ነው ግን አይደለም። አላህ ስብሓነ ወተዓላ በታላቁ መጽሐፉ ሱረቱ ዙመር አንቀጽ 62 ላይ አላህ የነገሩ ሁሉ ፈጣሪ ነው፣ እርሱም በነገሩ ላይ ሁሉ አስተናባሪ ነው ይላል። አላህ የፍጡራኑ ጥገኛ ሳይሆን ፍጡራኑ ናቸው የአላህ ስብሓነ ወተዓላ እገዛ የሚፈልጉት ወይም ፍጡራኑ ናቸው የእርሱ ጥገኛ የሆኑት ማለት ነው። እዚህ ጋር ኸለቀ የሚለውን የአረብኛ ቃል በሁለት ከፍለን ልናየው እንችላለን። አንደኛው የኸለቀ ትርጉም የሚሆነው አንድ የሆነን ነገር ከሌላ የሆነ ነገር መፍጠር ሲሆን ይህም ከአላህ ስብሓነ ወተዓላ ውጪ ያለ ሌላ ፍጡር ለምሳሌ እኛን የሰው ልጆችን የሚመለከት ይሆናል። ለምሳሌ አንድ አናጺ የሆነ ሰው እንጨትና ምስማርን በመጠቀም ወንበሮችንና ጠረጴዛዎችን ሊፈበርክ ይችላል። ነገር ግን ወንበሩንና ጠረጴዛውን ለመስራት የተጠቀመበት እንጨት ያገኘው አላህ ስብሓነ ወተዓላ እንጂ የሰው ልጅ ሊፈጥረው ከማይችለው የባህር ዛፍ መሆኑ የሚታወቅ ነው። ምስማሩንም እንዲሁ ያገኘው ከብረት ሆኖ አሁንም ብረቱ የተገኘው አላህ ስብሓነ ወተዓላ ከፈጠረው ማዕድን እንደሚሆን የታወቀ ነው። ስለዚህ የሰው ልጅ የፈጠራቸው ወይም የሰራቸው ነገሮች በሙሉ አላህ የፈጠራቸውን መሰረታዊ የሆኑ ነገሮች በመጠቀም ብቻ መሆኑ እሙን ነው። ስለሆነም ይህ አይነቱ መፍጠር ማለትም ከአንድ የሆነ ነገር ላይ ሌላ ነገርን መፍጠር ውስንነት ያለበት የመፍጠር አይነት ሲሆን እውነተኛውና ፍጹም የሚባለው የመፍጠር አይነት ግን አላህ ስብሓነ ወተዓላ እንጂ በሌላ ፍጡር የማይቻለውን አንድን ነገር ከምንም ነገር የመፍጠር ወይም የማስገኘቱ ሁኔታ ነው። ይህ ፍጹም የሆነ ተነጻጻሪነት የሌለውን የመፍጠር አይነት ማድረግ የሚችለው የፍጥረታት ሁሉ ፈጣሪ ወይም አስገኝ የሆነው አላህ ስብሓነ ወተዓላ ብቻ ነው። ለአላህ ስብሓነ ወተዓላ በታላቁ ቁርአን ላይ ከተጠቀሱት ባህሪያት አንዱ ከሁሉም የላቀ ፈጣሪነቱ በመሆኑ እርሱ የፈጠራቸው ፍጥረታት ሊኖሩት የተገባ ነው። የአላህ ስብሓነ ወተዓላ በርካታ ባህሪያት በታላቁ ቁርአን ውስጥ ተጠቅሰው እናያለን። ለምሳሌ መሐሪው፣ አዛኙ፣ ሩህሩህና ሌሎችም በርካታ ባህሪያት ተጠቅሰው እናያለን። የሰው ልጆች አፈጣጠር ከፍጥረታት ሁሉ የሚለይ እጅግ ድንቅ የሆነ አፈጣጠር ነው። እኛ የሰው ልጆች ስንፈጠር አመዛዝነን የምንወስንበት ነጻ ህሊና ስለተሰጠን ኃያሉን ፈጣሪያችንን አላህ ስብሓነ ወተዓላ ወይ በትክክል እንገዛለን፣ አለዚያም ከእርሱ ትእዛዝ እናፈነግጣለን። ይህ በጣም ድንቅ የሆነ አፈጣጠር ነው። በዚህ በተሰጠን አላህን ስብሓነ ወተዓላ የመገዛት ወይም ያለመገዛት የማመዛዘን ችሎታችን ሌላው ቀርቶ ኃጢአትም ልንሰራ እንችላለን። አዎን ኃጢአት እንሰራለን። ኃጢአት የምንሰራውም የሰው ልጆች ብቻ በመሆናችን ምክንያት አላህ ስብሓነ ወተዓላ በመሐሪነቱ፣ በአዛኝነቱ፣ በሩህሩህነቱ እጅግ ጥራት የተገባው አምላካችን ሆነ። የሰው ልጅ በአስተሳሰቡ ደካማ ባይሆንና አላህ ስብሓነ ወተዓላ ያዘዘውን እያንዳንዱን ነገር ምንም ሳያስቀር በተግባር ቢያውላቸው ኑሮ በሰው ልጅና በአላህ ስብሓነ ወተዓላ መላኢኮች መካከል ምንም ልዩነት አይኖርም ነበር። መላኢኮች የአላህ ስብሓነ ወተዓላ ፍጥረታት ሆነው ሳለ አላህ ስብሓነ ወተዓላ የሚያዛቸውን ማንኛውንም ነገር ተቀብለው ከመፈጸም ውጪ በራሳቸው አስበው የሚያደርጉት ነገር የለም። የሰው ልጅ ግን ነፃ የመወሰን ምርጫ ተሰጥቶታል። በዚህ ነፃ የመወሰን ምርጫም የአላህን ስብሓነ ወተዓላ መሐሪነት፣ የአላህን አዛኝነት፣ ደግነትና ይቅርባይነት ለመረዳት እንችላለን። አላህ ስብሓነ ወተዓላ በታላቁ ቁርአን በርካታ ስፍራዎች ላይ እነዚያ እነርሱ በአላህ ስብሓነ ወተዓላ ላይ ሙሉ እምነታቸውን የሚጥሉትና መልካም ተግባሮችን የሚያዘወትሩትን ወደ አላህ የሚቀርቡትን እወዳቸዋለሁ፣ እኔም እቀርባችኋለሁ ብሎ ይናገራል። አላህ በታላቁ ቁርአን ላይ በሱረቱል ኢምራን አንቀጽ 31 ላይ የመጨረሻው የአላህ መልእክተኛ ለሆኑት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲል ይነግራቸዋል። በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይምራችኋልና ኃጢአቶቻችሁንም ለእናንተ ይምራልና፣ አላህም መሐሪ አዛኝ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቲርሚዚ ባስተላለፉት ሐዲስ መሰረት ቀጣዩን ንግግር መናገራቸው ተዘግቧል። ይኸውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ፣ አላህ ስብሓነ ወተዓላ እኔን ካቀረባችሁኝ ምላሹን እሰጣችኋለሁ፣ ምህረቴንም ከለመናችሁኝ ምህረቱን አደርግላችኋለሁ። የሠራችሁት ኃጢአት የሰማይ ደመና ድረስ የረዘመ ቢሆን እንኳን እምራችኋለሁ። የሠራችሁት ኃጢአት የምድርን ክብደት የሚስተካከል ቢሆን እንኳ እምራችኋለሁ፣ በእኔ ላይ ሌላ እስካላጋራችሁ ድረስ። ይህ ማለት በሠራችሁት የትኛውም ኃጢአት ከተጸጸታችሁና አላህን ስብሓነ ወተዓላ ምህረቱን እንዲለግሳችሁ ከተማጸናችሁት፣ በእርሱ ላይ ሌላ አጋር እስካላደረጋችሁ ድረስ አላህ ስብሓነ ወተዓላ ማንኛውም ጥፋታችሁን ይቅር ይላል ማለት ነው። በታላቁ ቅዱስ ቁርአን ውስጥ ለአላህ ስብሓነ ወተዓላ ከተሰጡት ባህሪያት አንዱ የአላህ ስብሓነ ወተዓላ ደግነት ወይም እዝነት ነው። ሰሒህ ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን ጠቅሰው እንዳስተላለፉት፣ በጎ ነገሮችን አድርጉ፣ በቻላችሁት መጠን መልካም ተግባራትን ፈጽሙ፣ ደስም ይበላችሁ፣ ማንኛውም ሰው በሠራው መልካም ሥራ ብቻ ጀነትን አይገባም ማለታቸውን ዘግበዋል። በዚህም ጊዜ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ሶሃቦች እርሶስ የአላህ መልእክተኛ ብለው ጠየቋቸው። የአላህ መልእክተኛም እኔ እንኳን ብሆን በአላህ ስብሓነ ወተዓላ እዝነትና ደግነት ከሆነ እንጂ በሠራሁት መልካም ተግባር ብቻ ጀነት አልገባም አሉ ማለታቸው ተወስቷል። በዚህ መሰረት በአላህ ስብሓነ ወተዓላ እዝነትና ደግነት ካልሆነ በስተቀር ምንም ያህል መልካም ሥራ ብንሠራ ጀነት እንደማንገባ እንረዳለን ማለት ነው። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱል አንዓም አንቀጽ 160 ላይ በመልካም ሥራ የመጣ ሰው ለእርሱ 10 ብጤዎቿ አሉት፣ በክፉ ሥራም የመጣ ሰው ብጤዋን እንጂ አይመነዳም፣ እነርሱም አይበደሉም ይላል። ይህ ማለት ምን ማለት ነው? እንግዲህ አንድ በጎ የሆነ ሥራ በሰራችሁ ቁጥር ይህንን በጎ የሆነ ተግባራችሁን አላህ ስብሓነ ወተዓላ ቢያንስ ቢያንስ በ10 እጥፍ አባዝቶ ያስቀምጥላችኋል ማለት ነው። አንድ መጥፎ ድርጊት የፈጸማችሁ እንደሆነ ደግሞ ይህ መጥፎ ስራችሁ የሚቆጠረው እንደ አንድ ብቻ ይሆናል ማለት ነው። በሌላ አባባል እያንዳንዳችን የሰራናቸው መልካምም ይሁኑ እኩይ ስራዎች ለምሳሌ ለእያንዳንዳቸው አንድ አንድ ነጥብ ብቻ ይሰጥ ቢባል መልካም ስራዎቻችን በቁርአን ላይ እንደተገለጸው ባይባዙልን ኑሮ አንድም የሰው ልጅ ጀነት አይገባም ነበር። የአላህ ስብሓነ ወተዓላ ደግነትና እዝነት በመኖሩ ብቻ ነው መልካም ስራዎቻችንን በእጥፍ እያባዛልን ጀነት እንድንገባ የሚያደርገን። ይህ ማለት ግን መልካም ስራዎችን መስራት አይገባም ማለት አይደለም። መልካም ተግባራትን መፈጸም እጅግ ተፈላጊ የሆነ ነገር ነው። እንደዚያም ሆኖ አሁንም የአላህ ስብሓነ ወተዓላ እዝነት ከሁሉም የበለጠ አስፈላጊ ነገር ነው። መልካም ስራዎችን ምንም ያልሰራ ሰው በ10 እጥፍ አይደለም በሚሊዮን ቢባዛለት መጨረሻው ኪሳራ ነው የሚሆነው። ስለዚህም መልካም ስራዎችን አብዝቶ መፈጸም ግዴታችን ሆኖ እያለ ያለ አላህ ስብሓነ ወተዓላ ደግነትና እዝነት ማንም የሰው ልጅ ጀነት አይገባም ማለት ነው። ሌላው ከአላህ ባህሪያት መካከል አንዱ ከሁሉም የላቀ ፍርድ ሰጪነቱ ነው። አላህ ስብሓነ ወተዓላ አንድ ሰው ገና ከመወለዱ አስቀድሞ ሰውየው ጥሩ ይሁን መጥፎ ለአላህ ስብሓነ ወተዓላ ወደፊት ተገዢ እንደሚሆንና እንደማይሆን፣ ሌላው ቀርቶ ጀነት የሚገባ ይሁን ጀሃነም አላህ ስብሓነ ወተዓላ ቀድሞውን ያውቀዋል። አላህ ሰዎችን ገና እንደተወለዱ ወይም ሳይወለዱ በፊት ጀነት ወይም ጀሃነም የሚያስገባቸው ቢሆን ኑሮ በእርግጠኝነት እነዚያ ጀነት የሚገቡት ሰዎች በጣም ደስተኛ እንደሚሆኑ ጥርጥር የለውም። ነገር ግን ጀሃነም እንዲገቡ የተደረጉ ሰዎች እንዴት ሕይወታችንን ሳንኖራት ሳንፈተን ጀሃነም እንድንገባ ይደረጋል ብለው ተቃውሞ ማቅረባቸው አይቀርም ነበር። አላህ ስብሓነ ወተዓላ ግን ትክክለኛ ፈራጅ ስለሆነም በታላቁ ቁርአን በሱረቱ ኒሳ አንቀጽ 40 ላይ እንዲህ ሲል ይናገራል። አላህ የብናኝን ክብደት ያህል አይበድልም። ለዚህም ነው አላህ የሰው ልጆችን በዚህ ዓለም ላይ የሚኖራቸውና በሚኖሩበት ጊዜም የአላህን ስብሓነ ወተዓላ ትእዛዛት አክብረው በትክክለኛ ጎዳና ከተጓዙ ፈተናውን እንደሚያልፉ፣ ትእዛዙን ካላከበሩ ደግሞ በፈተናቸው ወድቀው ለቅጣት እንደሚዳረጉ እርግጥ የሚሆነው። አንዳንድ ሰዎች ከኢማን ማዕዘናት አንዱ ስለሆነው ቀዳ ወልቀድር ጥያቄ ሊያነሱ ይችላሉ። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱ ሰጀዳ አንቀጽ 12 ላይ አመጠኞችም በጌታቸው ዘንድ ራሶቻቸውን ያቀረቅሩ ሆነው ጌታችን ሆይ አየን ሰማንም መልካምንም እንሰራለንና ወደ ምድረ ዓለምም መልሰን እኛ አፈንጋጮች ነን ይላል። ይህም ማለት በዚህ ዓለም ላይ በፍጥረት ጎዳና ላይ ሲጓዙ የነበሩት ሰዎች በመጨረሻው የፍርድ ቀን ላይ ወደ ጀሃነም እንዲገቡ ሲበየንባቸው አላህን ስብሓነ ወተዓላ አንድ የመጨረሻ ዕድል እንዲሰጣቸውና ወደ መሬት መልሷቸው መልካም ነገሮችን እንደሚሰሩ በመናገር ይማጸናሉ። አላህ ስብሓነ ወተዓላ ግን ሰዎቹ እንደሚሉት በሰሯቸው ኃጢአቶች የተወሰነባቸውን የጀሃነም ቅጣት ቢሰረዝላቸውና ወደ ምድር እንዲመለሱ ቢያደርጋቸውም አሁንም እንደ ቀድሞ ወደ ጥፋት ጎዳናቸው እንደሚመለሱ ያውቃል። ስለዚህ ሁኔታ በታላቁ መጽሐፍ በሱረቱል አንዓም አንቀጽ 28 ላይ እንደሚከተለው ተገልጿል። ይልቁንም ከዚህ በፊት ይደብቁት የነበሩት ሁሉ ለእነርሱ ተገለጸ። ወደ ምድረ ዓለም በተመለሱም ኑሮ ከእርሱ ወደ ተከለከሉት ነገር በተመለሱ ነበር። እነርሱም በእርግጥ ውሸታሞች ናቸው። ከኢማን ማዕዘናት ስድስተኛ ስለሆነው ቀዳኡል ቀድር ወደ አነሳነው ሐሳብ እንመለስ። እኛ ሙስሊሞች አላህ ስብሓነ ወተዓላ ዕጣ ፈንታችንን አስቀድሞ መጀመሪያውኑ ጽፎታል ብለን እናምናለን። ነገር ግን ብዙ ሰዎች ሙስሊምም የሆኑ ሙስሊም ያልሆኑትም የሚጠይቁት ጥያቄ አላቸው። ይኸውም አላህ ስብሓነ ወተዓላ ሁሉንም ነገር ቀድሞ አውቆት ከጻፈው፣ ለምሳሌ ሰውየው መልካም ይሁን ክፉ፣ ወደፊት ነፍሰ ገዳይ እንደሚሆን፣ አስገድዶ እንደሚደፍር፣ ዘራፊ ሊሆን እንደሚችል፣ አሊያም ሰውየው መጨረሻ የጀነት ይሁን የጀሃነም ሁሉም ነገሩ ቀድሞ ከተጻፈ የታለ የኛ ነፃ የመወሰን ምርጫችን ብለው ጥያቄ ያነሳሉ። የሰው ነፍስ እንደማጠፋ አስቀድሞ ከተጻፈና እኔም ነፍሰ ገዳይ ብሆን ተጠያቂው እኔ ሳልሆን አላህ ስብሓነ ወተዓላ መሆን ይኖርበታል። ምክንያቱም አላህ ስብሓነ ወተዓላ አስቀድሞ በጻፈው መሰረት ነፍስ ያጠፋሁ በመሆኑ ጀሃነም ሊያስገባኝ አይገባውም፣ ተጠያቂው እርሱ ስለሆነ ብለው መከራከሪያቸውን ያቀርባሉ። በመሰረቱ ይህ ጥያቄ ተገቢ የሆነ በጣም ምክንያታዊ የሆነ ጥያቄ ነው። ለዚህ ጥያቄ መልስ ሊሆን የሚችለው የቀዳ ወልቀድርን ጽንሰ ሐሳብ ጥሩ አድርጎ መገንዘብና መረዳት ያስፈልጋል የሚል ነው። አላህ የሰው ልጆች የወደፊት ዕጣ ፈንታ አስቀድሞ ያውቃል። ለምሳሌ ሰውየው መች እንደሚወለድ፣ በምን አይነት ሁኔታ እንደሚወለድ፣ መች እንደሚሞት፣ የት ቦታ እንደሚሞትና የመሳሰሉት ነገሮች ሕፃኑ ገና እንደተወለደ አላህ ስብሓነ ወተዓላ መልካም ይሁን ክፉ፣ የጀነት ይሁን ወይም የጀሃነም አስቀድሞ ያውቀዋል ማለት ነው። አንድ ምሳሌ ላቀርብላችሁ። በአንድ የሆነ ትምህርት ቤት ውስጥ 100 የሚደርሱ ተማሪዎችን የሚያስተምር አንድ መምህር አለ እንበል። ይኸው መምህር የዓመቱን የመጨረሻ ፈተና ለተማሪዎቹ ከመስጠቱ በፊት አንዱን ተማሪ ከክፍሉ አንደኛ እንደሚወጣ፣ ሌላውን ተማሪ ሁለተኛ እንደሚወጣ፣ ሌላውን ተማሪ ደግሞ በፈተና እንደሚወድቅ የቅድሚያ ግምቱን አስቀመጠ እንበል። ከዚያ ፈተናው ከተሰጠ ከጥቂት ቀናት በኋላ መምህሩ ቀድሞ እንደተነበየው አንደኛ ይወጣል ብሎት የነበረው ተማሪ አንደኛ ወጥቶ ተገኘ። ሁለተኛ ይወጣል የተባለው እንዲሁ። ፈተናውን እንደሚወድቅ የተገመተው ተማሪው ወድቆ ተገኘ። አሁን የምጠየቃችሁ ጥያቄ በፈተና የወደቀው ተማሪ መምህሩ አስቀድሞ እንደሚወድቅ ስለተናገረ ለዚህ ተጠያቂው አስተማሪ ነው ብሎ መቃወም ይቻላል ወይስ አይቻልም? ተጠያቂው ማን ነው ትላላችሁ? ተማሪው ነው ወይስ አስተማሪው? ተማሪው ነው እንጂ። የዚህን ተማሪ ሰነፍነት፣ ክፍል በትክክል ገብቶ አለመማሩ፣ ትምህርቱን በትክክል እንደማያጠና የሚያውቀው መምህር ተማሪው በፈተና እንደሚወድቅ አስቀድሞ ግምቱን ሰነዘረ። ሌሎቹን ተማሪዎች ደግሞ ጎበዝ መሆናቸውን፣ ጠንክረው እንደሚያጠኑ ወዘተ ስለሚያውቅ አንደኛና ሁለተኛ ደረጃ እንደሚያገኙ አስቀድሞ ገመተ። መምህሩ አስቀድሞ የገመተው ውጤት ተከሰተ ማለት ነው። መምህሩ ቀድሞ የገመተው ውጤት ተከሰተ ማለት ግን ለዚያ ውጤት ተጠያቂ ነው ማለት ግን በፍጹም አይደለም። በተመሳሳይ አላህ ስብሓነ ወተዓላ ወደፊት የሚከሰተውን ማንኛውንም ነገር ያውቃል። ሰውየው የት እንደሚወለድ፣ መች እንደሚወለድ፣ የሚሞትበት ቀን ወዘተ የመሳሰሉትን ነገሮች ቀድሞ ተጽፈዋል። ነገር ግን ጥሩ ወይም መጥፎ ለመስራት ነፃ ምርጫ ተሰጥቶናል። ለምሳሌ የሁለተኛ ደረጃ ትምህርታችንን ከጨረስንና ፈተናውን በሚፈለገው ውጤት ካለፍን በኋላ ኢንጂነር የመሆን አለዚያም ዶክተር ወይም ጠበቃ የመሆን ምርጫችን ያለው በእኛ እጅ ነው። ለምሳሌ ኢንጂነር ለመሆን ብንመርጥ ይህንን ምርጫችንን አላህ ሱብሓነሁ ወተዓላ ቀድሞ ያውቃል። የተቀመጠውን ፈተና በሚገባ ካለፍክ በኋላ ኢንጂነር ለመሆን እንደምትመርጥ አላህ ሱብሓነሁ ወተዓላ ቀድሞ አውቆታል ማለት ነው። ይህ ማለት አላህ ቀድሞ የጻፈውን ነገር አንተ መረጥክ ሳይሆን አንተ ለመሆን የመረጥከውን ነገር አላህ ሱብሓነሁ ወተዓላ መጀመሪያውኑ አውቆታል ማለት ነው። ምርጫው ያንተ ነው። ነገር ግን አላህ የምትመርጠውን ነገር ቀድሞ ያውቃል ማለት ነው። ለምሳሌ አንድ መስቀለኛ መንገድ ላይ ደረሳችሁ እንበል። አምስት ወደ ተለያዩ አቅጣጫዎች የሚወስዱ መንገዶች አጋጠማችሁ እንበልና እናንተ ሁለተኛውን መንገድ መረጣችሁ። ይህንን ምርጫችሁን አላህ ሱብሓነሁ ወተዓላ ቀድሞ ያውቀዋል። ይህ ማለት አላህ ሱብሓነሁ ወተዓላ የመረጡትን መንገድ ቀድሞ በመጻፉ ምክንያት የመረጣችሁት ሳይሆን ይህንን መንገድ እንደምትመርጡ አላህ በችሎታው ቀድሞ ያውቀዋል ማለት ነው። በየትኛውም መንገድ ለመሄድ መምረጡ የእናንተ ፋንታ ነው። ሕይወታችንን በመልካም መንገድ ይሁን በተሳሳተ ጎዳና የመምራት ምርጫው የኛው የራሳችን ነው። በዘረፋ ገንዘብ ለማግኘት የፈለግን እንደሆነ ምርጫው የራሳችን ነው። በአቋራጭ ሀብታም ለመሆን በመፈለግ ዝርፊያ ላይ እንደምንሰማራ ግን አላህ ሱብሓነሁ ወተዓላ ቀድሞ ያውቀዋል። ምርጫው ግን የኛው ነው። ይህንን ምርጫችንን አላህ አስቀድሞ በማወቁ ይህ ሰውዬ በ25 ዓመት ዕድሜው ዘራፊ ይሆናል በማለት ጻፈው። ማን ነው ተጠያቂው? አላህ ሱብሓነሁ ወተዓላ ሳይሆን ይህንን የተሳሳተ መንገድ የተከተለው ሰው ይሆናል ማለት ነው። ስለዚህ አላህ የሩቁን ነገር አስቀድሞ በማወቁ የጻፈው እንጂ መልካምና ክፉውን መንገድ በህሊናችን አመዛዝነን የመምረጥ ነጻነቱ በራሳችን እጅ ነው የሚገኘው። ለሰራችኋቸው እኩይ ተግባራት አላህን ሱብሓነሁ ወተዓላ ተጠያቂ ማድረግ አግባብ አይደለም። ስለሆነም የጀሃነም ቅጣት ሊያገኛችሁ የሚችለው በምትሰሩት መጥፎ ተግባራት ሲሆን ጀነት የምትገቡ ከሆነ ደግሞ የገባችሁት በአላህ ሱብሓነሁ ወተዓላ ደግነትና እዝነት ይሆናል ማለት ነው። የተፈጠርነው ለምንድን ነው ለሚለው ጥያቄ በሌላኛው አቅጣጫ ማለትም በፍጡራን በሰው ልጆች በኩል ሆኜ ለምንድን ነው እኛ የሰው ልጆች በአላህ የተፈጠርነው የሚለውን ጥያቄ ለመመለስ እሞክራለሁ። ለዚህ መሰረታዊ ከሆነ ጥያቄ ምላሽ ሊሆን የሚችል ሐሳብ አላህ ሱብሓነሁ ወተዓላ በታላቁ ቁርአን በሱረቱል አዕራፍ አንቀጽ 172 እና 173 ላይ አስቀምጦልናል። ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ ወይም ጣዖታትን ያጋሩት ከኛ በፊት የነበሩት አባቶቻችን ብቻ ናቸው፣ እኛም ከነሱ በኋላ የሆንን ዘሮች ነበርን። አጥፊዎች በሰሩት ታጠፋናለህን እንዳትሉ አስመሰከርናችሁ። እና ከዚህ የቁርአን አንቀጽ የምንገነዘበው አላህ ሱብሓነሁ ወተዓላ የሰው ልጆች ወደዚህ ዓለም ከመምጣታቸው በፊት የአደምን ልጆች ሰብስቦ ጌታችሁ ማን ነው ብሎ በጠየቃቸው ጊዜ ሁላቸውም አላህ ሱብሓነሁ ወተዓላ መሆኑን መመስከራቸውንና አሁን ደግሞ እየተፈታተንን ያለነው እኛው መሆናችንን ነው። አላህ በታላቁ መጽሐፉ በሱረቱ ዛሪያት አንቀጽ 56 ላይ ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። ይህ ማለት የሰው ልጆችና ጋኔኖች የተፈጠሩበት ዓላማ አላህ ሱብሓነሁ ወተዓላን ለመገዛት እንጂ ለሌላ ነገር አለመሆኑን በግልጽ አስቀምጦልናል። እዚህ ጋር መገዛት ወይም worship የሚለውን የእንግሊዝኛ ቃል ለብቻው ነጥለን ስናየው ይህ ቃል የመጣው wortscape ከሚለው ከጥንቱ የእንግሊዝኛ ስርወ ቃል መሆኑን እንረዳለን። የዚህ ቃል ትርጉሙም ክብር መስጠት ወይም ማክበር ማለት ነው። አዲሱን የዌብስተር ኢንሳይክሎፒዲያ መዝገበ ቃላትን ያያችሁ እንደሆነ ደግሞ worship መገዛት ለሚለው ቃል የሚሰጠው ፍቺ ለአንድ ፍጹም ለሆነ አምላክ አክብሮት ማሳየት ወይም መግለጽ በማለት ይተረጉመዋል። ይህንኑ መገዛት የሚለው ቃል ወደ አረብኛ ብናመጣው ኢባዳ የሚለውን ትርጉም እናገኛለን። የአረብኛው መገዛት ወይም ኢባዳ የሚለው ቃል የመጣው አብድ ከሚለው የአረብኛ ስርወ ቃል ሲሆን ትርጉሙም ባሪያ ማለት ነው። የአንድ ባሪያ የሆነ ሰው ግዴታ ወይም ኃላፊነት ደግሞ የጌታውን ማንኛውንም ትዕዛዝ ያለምንም ማንገራገር ተቀብሎ መፈጸም ነው። በዚህ መሰረት ኢባዳ የሚለው የአረብኛ ቃል ሲተረጎም ለኃያሉ ፈጣሪያችን አላህ ስብሓነ ወተዓላ ትእዛዛትና ውሳኔዎች ራስን ሙሉ በሙሉ አሳልፎ ማስገዛት ማለት ነው። ሌላው በእንግሊዝኛው መዝገበ ቃላት የተጠቀሰው መገዛት ወይም worship ለሚለው ቃል የተሰጠው ተጨማሪ ትርጉም ፈጣሪ አምላክን ማሞገስ ወይም ማወደስ የሚለው ነው። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱ ነስር አንቀጽ 3 ላይ ጌታህን ከማመስገን ጋር አጥራው፣ ምህረትንም ለምነው፣ እርሱ ጸጸትን በጣም ተቀባይ ነውና ይላል። ይህ ማለት አላህ ስብሓነ ወተዓላ እርሱን በጣም እንድናወድሰውና እንድናመሰግነው ዘንድ ይሻል ማለት ነው። ስለዚህ አንደኛው አይነት ፈጣሪ አምላካችንን የምንገዛበት መንገድ አላህ ስብሓነ ወተዓላን በማወደስ ወይም በማሞገስ ይገልጸዋል ማለት ነው። እዚህ ላይ አላህ የሰው ልጆች እንዲያወድሱት ወይም እንዲያሞግሱት የሚፈልገው ለምንድን ነው? አላህ ስብሓነ ወተዓላ የሰው ልጆች ውዳሴ የግድ ያስፈልገዋልን ብለው የሚጠይቁ ሰዎች መኖራቸው አይቀርም። እውነታው ግን የሰው ልጅ በጠቅላላ አንድም ሳይቀር ተሰብስቦ ውዳሴውን የሚያዘንብ ቢሆን እንኳ በአላህ ስብሓነ ወተዓላ ታላቅነት ላይ አንዳችም የሚጨምረው ነገር እንደማይኖር የተረጋገጠ ጉዳይ ነው። ከሰው ልጅ በጠቅላላም አንድም አላህን ስብሓነ ወተዓላ የሚያወድስ ሰው ቢጠፋ ኑሮ በእርሱ ታላቅነት ላይ አንዳችም የሚያጎድለው ነገር አይኖርም ነበር። ሚሊዮን ጊዜ አላሁ አክበር ብትሉም፣ ለአንድም ጊዜ ቢሆን አላሁ አክበር ብትሉም በአላህ ስብሓነ ወተዓላ ላይ የሚጨምረውም ሆነ የሚቀንሰው ነገር በጭራሽ አይኖርም። እርሱ ሁል ጊዜ ኃያል የሆነ አምላካችን ነው። አላህ ስብሓነ ወተዓላ በታላቁ ቁርአን ሱረቱል አንፋል ላይ እንደሚናገረው የሰው ልጆች የአላህን እርዳታ ይሻሉ፣ አላህ ግን የሰው ልጆችን እገዛ አይሻም ይላል። አሁን ዋናው ጥያቄ አላህ ስብሓነ ወተዓላ የሰው ልጆች እንዲያወድሱት ወይም እንዲያሞግሱት የሚፈልገው ለምንድን ነው የሚለው ነው። ለዚህ ትክክለኛ ምክንያት ሊሆን የሚችለው የሰው ልጅ በባህሪው በጣም ታዋቂ የሆነን ሰውን ወይም ከፍተኛ ደረጃ የተሰጠውን ሰው ምክሮችና ንግግሮች የመስማትና አምኖ የመቀበል ዝንባሌ ስላለው ሲሆን፣ ኃያሉ ፈጣሪያችንን አላህን ስብሓነ ወተዓላ የምናወድሰውና የምናሞግሰውም ለገዛ ራሳችን ጥቅም ስንል መሆኑን እናያለን። ለምሳሌ እናትህ በልብ በሽታ በጠና ታመዋል ብለን እንውሰድ። ታማሚ እናትህን ለማሳከም ሁለት ዶክተሮች ለምርጫ ቀርበውልሃል እንበል። አንደኛው ዶክተር በዓለም ላይ ስሙ የገነነ እጅግ ስመጥር የሆነ ቁጥር አንድ ዶክተር ነው። ሁለተኛው ደግሞ ብዙም የማይታወቅ ዶክተር ይሆናል። ሁለቱም ሐኪሞች ሕክምናውን የሚያደርጉት ያለምንም ክፍያ በነፃ ነው። ለአንተ የተሰጠ ምርጫ ግን ከሁለቱ ሐኪሞች አንዳቸው ጋር ብቻ እንድትሄድ ነው። እንግዲህ ምርጫህ የሚሆነው የትኛው ዶክተር ነው? ያንተ ምርጫ የሚሆነው በዓለም ላይ ስሙ ታዋቂ የሆነው ቁጥር አንድ የልብ ስፔሻሊስት የተባለው ዶክተር እንደሚሆን ምንም ጥርጥር የለውም። ዶክተሩ ከሁሉም ሐኪሞች የበለጠ ነው ስለተባለና በጣም ታዋቂ ስለሆነ እሱ የሚያዝህን ማንኛውንም ትዕዛዝና ምክር ተቀብለህ ተግባራዊ እንደምታደርግ የታወቀ ነው። ለዚህም ነው እኛ የሰው ልጆች አላህን ስብሓነ ወተዓላ ኃያልነቱን፣ አዛኝነቱን፣ ይቅርባይነቱን በብዙ አወድሰን ስናበቃ በታላቁ ቁርአን በመጨረሻ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምና በሌሎቹም መልእክተኞቹ በኩል ያዘዘንን ማንኛውንም ትዕዛዝና ምክሮች ተግባራዊ ለማድረግ ጥረት የምናደርገው። ስለሆነም አላህን ስብሓነ ወተዓላ የምናሞግስበትና ታላቅነቱን የምናጎላበት ምክንያቱ እኛው ራሳችንን ተጠቃሚ ለማድረግ በማሰብ ነው። የሰው ልጅ በተፈጥሮው ትልቅነቱን አምኖ በተቀበለው ሰው ላይ እምነቱን አሳድሮ ሰውየው የሚለውን ማንኛውንም ነገር ተቀብሎ የመተግበር ዝንባሌ እንዳለው ሁሉ አላህንም ስብሓነ ወተዓላ ባወደሰና ታላቅነቱን ባወሳ ቁጥር ከአላህ የተሰጡትን ትእዛዛት ያለምንም ማወላወል ለመፈጸም ይነሳሳል። ለዚህም ነው አላህ በታላቁ ቁርአን በሱረቱ ጧሃ አንቀጽ 14 ላይ እኔ አላህ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ የሚለው። በዚህ ቁርአን አንቀጽ ላይ አላህ የሚነግረን በሶላት አማካኝነት ዘውትር እርሱን ማስታወስና ማውሳት ያለብን መሆኑን ነው። አሁን በምንኖርበት ዓለም በዙሪያችን በርካታ እኛን ከትክክለኛ ጎዳና እንድንወጣ ሊያዘናጉን የሚችሉ ነገሮች ሞልተዋል። ለዚህም ደግሞ ሶላት እኛን ወደ ትክክለኛው ጎዳና እንድንጓዝና ከመጥፎ ምግባራት እንድንቆጠብ በእጅጉ የሚጠቅመን መሳሪያ በመሆኑ ያገለግለናል። ይህ አይነቱ አላህ ስብሓነ ወተዓላን በሶላት አማካኝነት የምንገዛበት መንገድ እኛን የሰው ልጆችን መልካም ባህሪያት ይኖሩን ዘንድ ጥቅሙ ለራሳችን ይሆናል ማለት ነው። ሐኪሞች ሰውነታችን በጤናማ ሁኔታ ተጠብቆ እንዲቆይ በቀን ውስጥ ቢያንስ ለሶስት ጊዜ ያህል መመገብ እንደሚገባን እንደሚያሳስቡን ሁሉ ነፍሳችንን ለማጥራትም በቀን ቢያንስ አምስት ጊዜ ሶላት ማድረስ ይጠበቅብናል። እናም ሁሉም አይነት አላህን ስብሓነ ወተዓላ የምንገዛበት መንገድ ጥቅሙ ለራሳችን እንጂ ለሌላ አይደለም። አላህ በታላቁ ቁርአን በሱረቱል በቀራ አንቀጽ 183 ላይ እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና በማለት ጾም በሰው ልጅ ላይ ግዴታ መደረጉን ይነግረናል። የጾምን ጥቅም የተመለከተ እንደሆነ እኛ የሰው ልጆች የተለያዩ ፍላጎቶቻችንን ለመቆጣጠር ወይም ለመገደብ እንችል ዘንድ ከፍ ያለ ትምህርት የሚሰጠን መሆኑን ነው። ለዚህ ሁነኛ ማስረጃ የሚሆነው በአሁኑ ሰዓት በርካታ የስነ ልቦና ባለሙያዎች አንድ ሰው ረሃቡን መቆጣጠር ወይም መታገስ የሚችል ከሆነ ሌሎች በርካታ ፍላጎቶችን መቆጣጠር እንደማይሳነው መስማማታቸውን ነው። እናም በምንጾምበት ሰዓት ከምግብና ከሚጠጡ ነገሮች ከንጋት እስከ ፀሐይ መግቢያ ሰዓት ድረስ ራሳችንን እናቅባለን። በዚህም የተለያዩ ፍላጎቶቻችንን መቆጣጠር እንችላለን ማለት ነው። ጾም አንዱ አይነት አላህን ስብሓነ ወተዓላ የምንገዛበት መንገድ ሲሆን በዚህም ተጠቃሚ የሚሆነው አላህ ስብሓነ ወተዓላ ሳይሆን ተጠቃሚዎቹ እኛው እንሆናለን ማለት ነው። ምክንያቱም በመጾማችን ራሳችንን ከተለያዩ ፍላጎቶች ለማቀብ ችሎታ ለማዳበር በመቻላችን ምክንያት ነው። አላህ በታላቁ ቁርአን በሱረቱል ማኢዳ አንቀጽ 90 ላይ እናንተ ያመናችሁ ሆይ፣ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም ከሸይጣን ሥራ የሆኑ እርኩስ ብቻ ናቸው፣ ርኩስን ራቁም ልትድኑ ይከጀላልና ይላል። እንደገናም በቀጣዩ አንቀጽ 91 ላይ ሰይጣን የሚፈልገው በሚያሰክር መጠጥና በቁማር በመካከላችሁ ጠብንና ጥላቻን ሊጥል አላህን ከማውሳትና ከመስገድም ሊያግዳችሁ ብቻ ነው። ታዲያ እናንተ ከነዚህ ተከልካዮች ናችሁን? ተከልከሉ ይላል። ሶላት ስትሰግዱም ይህንን ቁርአን ስትቀሩ አላህን ስብሓነ ወተዓላ እየተገዛችሁ መሆኑ የታወቀ ነው። አላህ በተጠቀሱት የቁርአን አንቀጾችም የሚነግረን ምንድን ነው? እንደ መጠጥ፣ ቁማርና ጥንቆላ የመሳሰሉት የሸይጣን ተግባራት አላህን እንዳናወሳ ከማደናቀፋቸውም ባሻገር በሰዎች መካከል ባላንጣነትን በመፍጠር ከፍ ያለ ጉዳትንም እንደሚያመጡብን ነው። በትክክለኛው መንገድ እስከ ተከናወነ ድረስ አላህ ያዘዛቸውን ማናቸውንም ነገሮች ለመተግበር መንቀሳቀስ አላህን እየተገዛን መሆናችንን ያመላክታል። ለዚህ ደግሞ ሁለት መመዘኛዎች መሟላት አለባቸው። አንደኛው መመዘኛ ትዕዛዞቹን ለመፈጸም የምንተጋው ራሳችንን ከፍ ከፍ ለማድረግና ለዝና ሳይሆን ይህንን የምንፈጽመው ለአላህ ስብሓነ ወተዓላ ውዴታ ስንል መሆን አለበት። ሁለተኛው ደግሞ ትዕዛዞቹን የምንፈጽመው አላህና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት ብቻ መሆን ይኖርበታል። አላህ እንድንፈጽም ያዘዘንን ማንኛውንም ነገር የምንፈጽም እርሱና የአላህ መልእክተኛ ባዘዙን መሰረት ብቻ መሆን ይኖርበታል ማለት ነው። ከታዘዝነው መንገድ ውጪ የምንፈጽም ከሆነ ያ በትክክል እየተገዛን አይደለም ማለት ነው። ሰሂህ ሙስሊም እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሁሉም ነገሮች አስከፊው ነገር በዲኑ ላይ ከዚህ በፊት የሌለን አዲስ ነገር መጨመር ነው ወይም ቢድዓ ነው። ይህ ከባድ እርግማንና ለጀሃነም እሳት የሚዳርግ ተግባር ነው ማለታቸውን ዘግበዋል። በመሆኑም ማንኛውንም አይነት አላህን የመገዛት ተግባር ስታከናውኑ በተቀመጠላችሁ ድንጋጌ ብቻ መሆን አለበት። ይህ ማለት ማንኛውም ከታላቁ ቅዱስ ቁርአንና ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲሶች ውጭ ያሉ አላህን የመገዛት መንገዶች በፍጹም የተከለከሉ ናቸው ማለት ነው። ስለዚህ ለምንድን ነው የሰው ልጆች በዚህ ዓለም ላይ የተፈጠርነው ለሚለው ጥያቄ መልሱ አላህን ስብሓነ ወተዓላ ለመገዛት ነው የሚል ሲሆን አላህን ስብሓነ ወተዓላ በመገዛታችንም የምንጠቀመው እኛው ራሳችንን እንሆናለን የሚል ነው። እዚህ ላይ ኢስላም የዛሬ 1400 ዓመታት የተጀመረ አዲስ ሃይማኖትና የአላህ መልእክተኛ የሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሃይማኖቱ መስራች ናቸው የሚል ክፉኛ የተዛባ አመለካከት በርካቶች ዘንድ ሲንጸባረቅ ይስተዋላል። ተጨባጩ እውነታ ግን ኢስላም የተጀመረው የሰው ልጅ እግሩን እዚህ ምድር ላይ ካቆመበት ጊዜ ጀምሮ ሲሆን ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የዚህ ሃይማኖት መስራች ሳይሆኑ የመጨረሻው መልእክተኛ መሆናቸው ነው። ከአላህ መልእክተኛ ነቢዩ መሐመድ በፊትም በጣም ብዙ መልእክተኞች ተልከው ነበር። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱል ፋጢር አንቀጽ 24 ላይ እኛ አብሳሪና አስፈራሪ አድርገን በእውነቱ መመሪያ ላክንህ፣ ማንኛይቱም ሕዝብ በውስጡ አስፈራሪ ያላለፈባት የለችም ይላል። እንደዚሁም በሱረቱ ራዕድ አንቀጽ 7 ላይ ለሕዝብም ሁሉ መሪ አላቸው ማለት ለሕዝቦች ሁሉ በተለያየ ጊዜ መልእክተኞች መላኩን ይነግረናል። በታላቁ ቅዱስ ቁርአን ውስጥ ከ25 በላይ የአላህ መልእክተኞች ስም የተጠቀሰ ሲሆን ከእነርሱም ውስጥ አደም፣ ኖህ፣ ኢብራሂም፣ ሙሳ፣ ኢሳና ሙሐመድ ሰለላሁ ዐለይሂ ወሰለም ይገኙበታል። እነዚህ ሁሉ ወደ ህዝቦች የተላኩ የአላህ መልእክተኞች የነበሩ ሲሆኑ ሁሉም ሙስሊሞች የነበሩ ናቸው። ሙስሊም ማለት ትርጉሙ ራሱን ለአላህ ስብሓነ ወተዓላ ሙሉ በሙሉ ተገዥ ያደረገ ሰው ማለት ሲሆን ኢስላም ማለት ደግሞ ለኃያሉ ፈጣሪያችን አላህ ስብሓነ ወተዓላ ራሱን ሙሉ በሙሉ በማስገዛት የሚገኝ ሰላም ማለት ነው። ሁሉም የአላህ መልእክተኞች መልእክታቸው አንድና ግልጽ ነበር። ይኸውም ፍጹም የሆነውን አንድ አላህን መገዛት። በታላቁ ቅዱስ ቁርአን በሱረቱል ኢምራን አንቀጽ 52 ላይ ነቢዩላህ ኢሳ ዓለይሂ ሰላም ሙስሊም እንደነበሩ ተገልጿል። እንደዚሁም አላህ ስብሓነ ወተዓላ በታላቁ ቅዱስ ቁርአን ሱረቱል ኢምራን አንቀጽ 67 ላይ ኢብራሂም ይሁዲም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበር፣ ከአጋሪዎችም አልነበረም በማለት አላህ ስለ ነቢዩላህ ኢብራሂም ሙስሊምነት በማያሻማ ሁኔታ ይነግረናል። ፈጣሪ አምላካችን አላህ ስብሓነ ወተዓላ አንድ እስከሆነና የሰው ልጅ ዘርም አንድ እስከሆነ ድረስ የሚከተለው ሃይማኖትም እንዲሁ አንድ አይነት መሆን ይገባዋል። ለዚህም ነው አላህ በታላቁ ቁርአን በሱረቱል ኢምራን አንቀጽ 19 ላይ እንዲህ ሲል የሚናገረው፣ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እንደዚሁም አላህ ይህንኑ መልእክት በማጠናከር በሱረቱል ኢምራን አንቀጽ 85 ላይ ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም፣ እርሱም በመጨረሻይቱ ዓለም ከከሳሪዎች ነው ይላል። ፈጣሪ አምላካችን አንድ እስከሆነ ድረስ ሃይማኖቱም አንድ አይነት መሆን አለበት። ሁሉም የአላህ መልእክተኞች ያስተላለፉትን መልእክት አንድ ነበር። ይኸውም ምንም አይነት አጋር ሳያደርጉ የሁሉም ፈጣሪ የሆነውን አንድ አላህን መገዛት ብቻ። አላህ በቅዱስ ቁርአን በሱረቱል በይናህ አንቀጽ 7 ላይ እነዚያ ያመኑትና መልካሞችንም የሰሩት እነዚያ እነርሱ ከፍጥረታት ሁሉ በላጭ ናቸው ይላል። ከዚህ የቁርአን አንቀጽ ለመገንዘብ እንደምንችለው አላህ የሰው ልጆች ከፍጥረታት ሁሉ የበለጠ እንደሆኑ ይናገራል። የሰው ልጅ ከፍጥረታት ሁሉ ሊበልጥ የሚችለው ግን በተሰጠው ነፃ የማመዛዘን ችሎታው ተጠቅሞ የአላህን ስብሓነ ወተዓላ ትእዛዞች ከተከተለና መልካም ስራዎችን ከሰራ ብቻ ነው። የሰው ልጅ አላህን ስብሓነ ወተዓላ በትክክለኛው መንገድ ከተገዛን ሌላው ቀርቶ ከመላእክቶቹ እንኳን የበለጠ ሊሆን እንደሚችል እንረዳለን። ምክንያቱም የአላህ ስብሓነ ወተዓላ መላእክቶች እንደ ሰው ልጆች የራሳቸው የሆነ በነፃ የመወሰንና የማመዛዘን ምርጫ የላቸውምና። አላህ ስብሓነ ወተዓላ በታላቁ ቅዱስ ቁርአን በሱረቱ ኒሳ አንቀጽ 48 ላይ በሰው ልጅ ላይ ከባድ የሚባለው ወንጀል ምን እንደሆነ ሲናገር አላህ በእርሱ ማጋራትን በፍጹም አይምርም፣ ከእርሱ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ ይላል። አላህ ስብሓነ ወተዓላ ከዚህ መልእክት ጋር ተመሳሳይነት ያለው መልእክት በሱረቱ ኒሳ አንቀጽ 116 ላይ እንዲህ በማለት ይነግረናል። አላህ በእርሱ ላይ የማጋራትን ወንጀል አይምርም፣ ከዚህም ወዲያ ያለውን ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ከእውነት የራቀን መሳሳት በእርግጥ ተሳሳተ። እንግዲህ በአላህ ስብሓነ ወተዓላ ዘንድ ከባዱ የሰው ልጅ ኃጢአት የሚሆነው በእርሱ ላይ ሌላን አጋር አድርጎ መያዝ ወይም ከአላህ ውጪ የሆነን የትኛውንም ነገር መገዛት መሆኑን ከላይ በተጠቀሱት የቁርአን አናቅጽት በግልጽ ለመረዳት እንችላለን። ሌላው ደግሞ አላህ ስብሓነ ወተዓላ ከሁሉም የላቀ ጥራት የተገባው አምላክ መሆኑን ከምናረጋግጥባቸው ነገሮች አንዱ እርሱ ለፍጥረታቱ ያለው ውዴታ ነው።
እኛን ፍጥረታቱን በላቀ ደግነቱ ስለሚወደንም ይህን ሁሉ ችሮታ፣ ይህን ሁሉ ጸጋ፣ የምንተነፍሰውን አየር፣ የምንጠጣውን ውሃ፣ ሌሎችንም ለቁጥር የሚታክቱ የሚያስፈልጉን ነገሮችን ሰጥቶናል። እንደዚሁም በዚህ ዓለም ላይ ትእዛዙን አክብረው በትክክል ለተገዙት ባሪያዎቹ ደግሞ በሚቀጥለው ሕይወት በጀነት ስፍራን አዘጋጅቶላቸዋል። ሶሒህ ሙስሊም እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሶስት ነገሮች ባለቤት የሆነ ሰው የእምነትን ጣዕም ያገኛል። አንደኛ፣ አላህንና መልእክተኛውን ከሌላ ወገን ይበልጥ ከእርሱ ዘንድ ተወዳጅ ያደረገ። ሁለተኛ፣ ሰውን የሚወድ ግና የሚወደው ለአላህ ብቻ ሲል የሆነ። ሶስተኛ፣ እሳት ውስጥ መግባትን እንደሚጠላ ሁሉ ወደ ክህደት ወይም ኩፍር ውስጥ መመለስን ጠልቶ ሲገኝ ብለው መናገራቸውን ዘግበዋል። በዚህ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት እነዚህ ሶስት ነገሮችን ያሟላ ሰው እውነተኛ ጣፋጭ እምነት አጣጥሟል ማለት እንደሚቻል እንረዳለን ማለት ነው። አላህ ስብሓነ ወተዓላ በታላቁ ቅዱስ ቁርአኑ በሱረቱል ኢምራን አንቀጽ 31 ላይ በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአቶቻችሁንም ይምራልና፣ አላህም መሐሪ አዛኝ ነው ይላል። ልብ ብላችሁ ካያችሁ እኛም የሰው ልጆች እርስ በራሳችን እንዋደዳለን። አባትና እናቶቻችንን እንወዳለን፣ ሚስቶቻችንን፣ ልጆቻችንን ወዘተ እንወዳቸዋለን። ልንወዳቸው የቻልንበት መሰረታዊ ምክንያት ምን እንደሆነ ስናጤነው ግን ምክንያቱ እነዚህ ሰዎች በአንድ ወይም በሌላ ነገር አንዳች ውለታ ስለዋሉልን ሳይሆን አይቀርም። መገዛት ወይም worship የሚለውን የእንግሊዝኛ ቃል ለብቻው ነጥለን ስናየው ይህ ቃል የመጣው worship ከሚለው ከጥንቱ የእንግሊዝኛ ስርወ ቃል መሆኑን እንረዳለን። የዚህ ቃል ትርጉሙም ክብር መስጠት ወይም ማክበር ማለት ነው። አዲሱን የዌብስተር ኢንሳይክሎፒዲያ መዝገበ ቃላትን ያያችሁ እንደሆነ ደግሞ worship መገዛት ለሚለው ቃል የሚሰጠው ፍቺ ለአንድ ፍጹም ለሆነ አምላክ አክብሮት ማሳየት ወይም መግለጽ በማለት ይተረጉመዋል። ይህንኑ መገዛት የሚለው ቃል ወደ አረብኛ ብናመጣው ኢባዳ የሚለውን ትርጉም እናገኛለን። የአረብኛው መገዛት ወይም ኢባዳ የሚለው ቃል የመጣው አብድ ከሚለው የአረብኛ ስርወ ቃል ሲሆን ትርጉሙም ባሪያ ማለት ነው። የአንድ ባሪያ የሆነ ሰው ግዴታ ወይም ኃላፊነት ደግሞ የጌታውን ማንኛውንም ትዕዛዝ ያለምንም ማንገራገር ተቀብሎ መፈጸም ነው። በዚህ መሰረት ኢባዳ የሚለው የአረብኛ ቃል ሲተረጎም ለኃያሉ ፈጣሪያችን አላህ ስብሓነ ወተዓላ ትእዛዛትና ውሳኔዎች ራስን ሙሉ በሙሉ አሳልፎ ማስገዛት ማለት ነው። ሌላው በእንግሊዝኛው መዝገበ ቃላት የተጠቀሰው መገዛት ወይም worship ለሚለው ቃል የተሰጠው ተጨማሪ ትርጉም ፈጣሪ አምላክን ማሞገስ ወይም ማወደስ የሚለው ነው። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱ ነስር አንቀጽ 3 ላይ ጌታህን ከማመስገን ጋር አጥራው፣ ምህረትንም ለምነው፣ እርሱ ጸጸትን በጣም ተቀባይ ነውና ይላል። ይህ ማለት አላህ ስብሓነ ወተዓላ እርሱን በጣም እንድናወድሰውና እንድናመሰግነው ዘንድ ይሻል ማለት ነው። ስለዚህ አንደኛው አይነት ፈጣሪ አምላካችንን የምንገዛበት መንገድ አላህ ስብሓነ ወተዓላን በማወደስ ወይም በማሞገስ ይገልጸዋል ማለት ነው። እዚህ ላይ አላህ የሰው ልጆች እንዲያወድሱት ወይም እንዲያሞግሱት የሚፈልገው ለምንድን ነው? አላህ ስብሓነ ወተዓላ የሰው ልጆች ውዳሴ የግድ ያስፈልገዋልን ብለው የሚጠይቁ ሰዎች መኖራቸው አይቀርም። እውነታው ግን የሰው ልጅ በጠቅላላ አንድም ሳይቀር ተሰብስቦ ውዳሴውን የሚያዘንብ ቢሆን እንኳ በአላህ ስብሓነ ወተዓላ ታላቅነት ላይ አንዳችም የሚጨምረው ነገር እንደማይኖር የተረጋገጠ ጉዳይ ነው። ከሰው ልጅ በጠቅላላም አንድም አላህን ስብሓነ ወተዓላ የሚያወድስ ሰው ቢጠፋ ኑሮ በእርሱ ታላቅነት ላይ አንዳችም የሚያጎድለው ነገር አይኖርም ነበር። ሚሊዮን ጊዜ አላሁ አክበር ብትሉም፣ ለአንድም ጊዜ ቢሆን አላሁ አክበር ብትሉም በአላህ ስብሓነ ወተዓላ ላይ የሚጨምረውም ሆነ የሚቀንሰው ነገር በጭራሽ አይኖርም። እርሱ ሁል ጊዜ ኃያል የሆነ አምላካችን ነው። አላህ ስብሓነ ወተዓላ በታላቁ ቁርአን ሱረቱል አንፋል ላይ እንደሚናገረው የሰው ልጆች የአላህን እርዳታ ይሻሉ፣ አላህ ግን የሰው ልጆችን እገዛ አይሻም ይላል። አሁን ዋናው ጥያቄ አላህ ስብሓነ ወተዓላ የሰው ልጆች እንዲያወድሱት ወይም እንዲያሞግሱት የሚፈልገው ለምንድን ነው የሚለው ነው። ለዚህ ትክክለኛ ምክንያት ሊሆን የሚችለው የሰው ልጅ በባህሪው በጣም ታዋቂ የሆነን ሰውን ወይም ከፍተኛ ደረጃ የተሰጠውን ሰው ምክሮችና ንግግሮች የመስማትና አምኖ የመቀበል ዝንባሌ ስላለው ሲሆን፣ ኃያሉ ፈጣሪያችንን አላህን ስብሓነ ወተዓላ የምናወድሰውና የምናሞግሰውም ለገዛ ራሳችን ጥቅም ስንል መሆኑን እናያለን። ለምሳሌ እናትህ በልብ በሽታ በጠና ታመዋል ብለን እንውሰድ። ታማሚ እናትህን ለማሳከም ሁለት ዶክተሮች ለምርጫ ቀርበውልሃል እንበል። አንደኛው ዶክተር በዓለም ላይ ስሙ የገነነ እጅግ ስመጥር የሆነ ቁጥር አንድ ዶክተር ነው። ሁለተኛው ደግሞ ብዙም የማይታወቅ ዶክተር ይሆናል። ሁለቱም ሐኪሞች ሕክምናውን የሚያደርጉት ያለምንም ክፍያ በነፃ ነው። ለአንተ የተሰጠ ምርጫ ግን ከሁለቱ ሐኪሞች አንዳቸው ጋር ብቻ እንድትሄድ ነው። እንግዲህ ምርጫህ የሚሆነው የትኛው ዶክተር ነው? ያንተ ምርጫ የሚሆነው በዓለም ላይ ስሙ ታዋቂ የሆነው ቁጥር አንድ የልብ ስፔሻሊስት የተባለው ዶክተር እንደሚሆን ምንም ጥርጥር የለውም። ዶክተሩ ከሁሉም ሐኪሞች የበለጠ ነው ስለተባለና በጣም ታዋቂ ስለሆነ እሱ የሚያዝህን ማንኛውንም ትዕዛዝና ምክር ተቀብለህ ተግባራዊ እንደምታደርግ የታወቀ ነው። ለዚህም ነው እኛ የሰው ልጆች አላህን ስብሓነ ወተዓላ ኃያልነቱን፣ አዛኝነቱን፣ ይቅር ባይነቱን በብዙ አወድሰን ስናበቃ በታላቁ ቁርአን በመጨረሻ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምና በሌሎቹም መልእክተኞቹ በኩል ያዘዘንን ማንኛውንም ትዕዛዝና ምክሮች ተግባራዊ ለማድረግ ጥረት የምናደርገው። ስለሆነም አላህን ስብሓነ ወተዓላ የምናሞግስበትና ታላቅነቱን የምናጎላበት ምክንያቱ እኛው ራሳችንን ተጠቃሚ ለማድረግ በማሰብ ነው። የሰው ልጅ በተፈጥሮው ትልቅነቱን አምኖ በተቀበለው ሰው ላይ እምነቱን አሳድሮ ሰውየው የሚለውን ማንኛውንም ነገር ተቀብሎ የመተግበር ዝንባሌ እንዳለው ሁሉ አላህንም ስብሓነ ወተዓላ ባወደሰና ታላቅነቱን ባወሳ ቁጥር ከአላህ የተሰጡትን ትእዛዛት ያለምንም ማወላወል ለመፈጸም ይነሳሳል። ለዚህም ነው አላህ በታላቁ ቁርአን በሱረቱ ጧሃ አንቀጽ 14 ላይ እኔ አላህ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ የሚለው። በዚህ ቁርአን አንቀጽ ላይ አላህ የሚነግረን በሶላት አማካኝነት ዘውትር እርሱን ማስታወስና ማውሳት ያለብን መሆኑን ነው። አሁን በምንኖርበት ዓለም በዙሪያችን በርካታ እኛን ከትክክለኛ ጎዳና እንድንወጣ ሊያዘናጉን የሚችሉ ነገሮች ሞልተዋል። ለዚህም ደግሞ ሶላት እኛን ወደ ትክክለኛው ጎዳና እንድንጓዝና ከመጥፎ ምግባራት እንድንቆጠብ በእጅጉ የሚጠቅመን መሳሪያ በመሆኑ ያገለግለናል። ይህ አይነቱ አላህ ስብሓነ ወተዓላን በሶላት አማካኝነት የምንገዛበት መንገድ እኛን የሰው ልጆችን መልካም ባህሪያት ይኖሩን ዘንድ ጥቅሙ ለራሳችን ይሆናል ማለት ነው። ሐኪሞች ሰውነታችን በጤናማ ሁኔታ ተጠብቆ እንዲቆይ በቀን ውስጥ ቢያንስ ለሶስት ጊዜ ያህል መመገብ እንደሚገባን እንደሚያሳስቡን ሁሉ ነፍሳችንን ለማጥራትም በቀን ቢያንስ አምስት ጊዜ ሶላት ማድረስ ይጠበቅብናል። እናም ሁሉም አይነት አላህን ስብሓነ ወተዓላ የምንገዛበት መንገድ ጥቅሙ ለራሳችን እንጂ ለሌላ አይደለም። አላህ በታላቁ ቁርአን በሱረቱል በቀራ አንቀጽ 183 ላይ እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና በማለት ጾም በሰው ልጅ ላይ ግዴታ መደረጉን ይነግረናል። የጾምን ጥቅም የተመለከተ እንደሆነ እኛ የሰው ልጆች የተለያዩ ፍላጎቶቻችንን ለመቆጣጠር ወይም ለመገደብ እንችል ዘንድ ከፍ ያለ ትምህርት የሚሰጠን መሆኑን ነው። ለዚህ ሁነኛ ማስረጃ የሚሆነው በአሁኑ ሰዓት በርካታ የስነ ልቦና ባለሙያዎች አንድ ሰው ረሃቡን መቆጣጠር ወይም መታገስ የሚችል ከሆነ ሌሎች በርካታ ፍላጎቶችን መቆጣጠር እንደማይሳነው መስማማታቸውን ነው። እናም በምንጾምበት ሰዓት ከምግብና ከሚጠጡ ነገሮች ከንጋት እስከ ፀሐይ መግቢያ ሰዓት ድረስ ራሳችንን እናቅባለን። በዚህም የተለያዩ ፍላጎቶቻችንን መቆጣጠር እንችላለን ማለት ነው። ጾም አንዱ አይነት አላህን ስብሓነ ወተዓላ የምንገዛበት መንገድ ሲሆን በዚህም ተጠቃሚ የሚሆነው አላህ ስብሓነ ወተዓላ ሳይሆን ተጠቃሚዎቹ እኛው እንሆናለን ማለት ነው። ምክንያቱም በመጾማችን ራሳችንን ከተለያዩ ፍላጎቶች ለማቀብ ችሎታ ለማዳበር በመቻላችን ምክንያት ነው። አላህ በታላቁ ቁርአን በሱረቱል ማኢዳ አንቀጽ 90 ላይ እናንተ ያመናችሁ ሆይ፣ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም ከሸይጣን ሥራ የሆኑ እርኩስ ብቻ ናቸው፣ ርኩስን ራቁም ልትድኑ ይከጀላልና ይላል።
እንደገናም በቀጣዩ አንቀጽ 91 ላይ ሰይጣን የሚፈልገው በሚያሰክር መጠጥና በቁማር በመካከላችሁ ጠብንና ጥላቻን ሊጥል አላህን ከማውሳትና ከመስገድም ሊያግዳችሁ ብቻ ነው። ታዲያ እናንተ ከነዚህ ተከልካዮች ናችሁን? ተከልከሉ ይላል። ሶላት ስትሰግዱም ይህንን ቁርአን ስትቀሩ አላህን ስብሓነ ወተዓላ እየተገዛችሁ መሆኑ የታወቀ ነው። አላህ በተጠቀሱት የቁርአን አንቀጾችም የሚነግረን ምንድን ነው? እንደ መጠጥ፣ ቁማርና ጥንቆላ የመሳሰሉት የሸይጣን ተግባራት አላህን እንዳናወሳ ከማደናቀፋቸውም ባሻገር በሰዎች መካከል ባላንጣነትን በመፍጠር ከፍ ያለ ጉዳትንም እንደሚያመጡብን ነው። በትክክለኛው መንገድ እስከ ተከናወነ ድረስ አላህ ያዘዛቸውን ማናቸውንም ነገሮች ለመተግበር መንቀሳቀስ አላህን እየተገዛን መሆናችንን ያመላክታል። ለዚህ ደግሞ ሁለት መመዘኛዎች መሟላት አለባቸው። አንደኛው መመዘኛ ትዕዛዞቹን ለመፈጸም የምንተጋው ራሳችንን ከፍ ከፍ ለማድረግና ለዝና ሳይሆን ይህንን የምንፈጽመው ላሲ ነው ሊባል ይችላል። በተመሳሳይ ሁኔታ ከአላህ ስብሓነ ወተዓላ ታላላቅ ባህሪያት አንዱ ከሁሉም የላቀ ፈጣሪነቱ ነው እስካለን ድረስ በእርሱ የተፈጠሩ ፍጥረታት ሊኖሩ ግድ ይላል ማለት ነው። ያ ማለት ግን አላህ ስብሓነ ወተዓላ የፍጡራን እገዛ ያስፈልገዋል ወይም የፍጡራን ጥገኛ ነው ማለት ነው ግን አይደለም። አላህ ስብሓነ ወተዓላ በታላቁ መጽሐፉ ሱረቱ ዙመር አንቀጽ 62 ላይ አላህ የነገሩ ሁሉ ፈጣሪ ነው፣ እርሱም በነገሩ ላይ ሁሉ አስተናባሪ ነው ይላል። አላህ የፍጡራኑ ጥገኛ ሳይሆን ፍጡራኑ ናቸው የአላህ ስብሓነ ወተዓላ እገዛ የሚፈልጉት ወይም ፍጡራኑ ናቸው የእርሱ ጥገኛ የሆኑት ማለት ነው። እዚህ ጋር ኸለቀ የሚለውን የአረብኛ ቃል በሁለት ከፍለን ልናየው እንችላለን። አንደኛው የኸለቀ ትርጉም የሚሆነው አንድ የሆነን ነገር ከሌላ የሆነ ነገር መፍጠር ሲሆን ይህም ከአላህ ስብሓነ ወተዓላ ውጪ ያለ ሌላ ፍጡር ለምሳሌ እኛን የሰው ልጆችን የሚመለከት ይሆናል። ለምሳሌ አንድ አናጺ የሆነ ሰው እንጨትና ምስማርን በመጠቀም ወንበሮችንና ጠረጴዛዎችን ሊፈበርክ ይችላል። ነገር ግን ወንበሩንና ጠረጴዛውን ለመስራት የተጠቀመበት እንጨት ያገኘው አላህ ስብሓነ ወተዓላ እንጂ የሰው ልጅ ሊፈጥረው ከማይችለው የባህር ዛፍ መሆኑ የሚታወቅ ነው። ምስማሩንም እንዲሁ ያገኘው ከብረት ሆኖ አሁንም ብረቱ የተገኘው አላህ ስብሓነ ወተዓላ ከፈጠረው ማዕድን እንደሚሆን የታወቀ ነው። ስለዚህ የሰው ልጅ የፈጠራቸው ወይም የሰራቸው ነገሮች በሙሉ አላህ የፈጠራቸውን መሰረታዊ የሆኑ ነገሮች በመጠቀም ብቻ መሆኑ እሙን ነው። ስለሆነም ይህ አይነቱ መፍጠር ማለትም ከአንድ የሆነ ነገር ላይ ሌላ ነገርን መፍጠር ውስንነት ያለበት የመፍጠር አይነት ሲሆን እውነተኛውና ፍጹም የሚባለው የመፍጠር አይነት ግን አላህ ስብሓነ ወተዓላ እንጂ በሌላ ፍጡር የማይቻለውን አንድን ነገር ከምንም ነገር የመፍጠር ወይም የማስገኘቱ ሁኔታ ነው። ይህ ፍጹም የሆነ ተነጻጻሪነት የሌለውን የመፍጠር አይነት ማድረግ የሚችለው የፍጥረታት ሁሉ ፈጣሪ ወይም አስገኝ የሆነው አላህ ስብሓነ ወተዓላ ብቻ ነው። ለአላህ ስብሓነ ወተዓላ በታላቁ ቁርአን ላይ ከተጠቀሱት ባህሪያት አንዱ ከሁሉም የላቀ ፈጣሪነቱ በመሆኑ እርሱ የፈጠራቸው ፍጥረታት ሊኖሩት የተገባ ነው። የአላህ ስብሓነ ወተዓላ በርካታ ባህሪያት በታላቁ ቁርአን ውስጥ ተጠቅሰው እናያለን። ለምሳሌ መሐሪው፣ አዛኙ፣ ሩህሩህና ሌሎችም በርካታ ባህሪያት ተጠቅሰው እናያለን። የሰው ልጆች አፈጣጠር ከፍጥረታት ሁሉ የሚለይ እጅግ ድንቅ የሆነ አፈጣጠር ነው። እኛ የሰው ልጆች ስንፈጠር አመዛዝነን የምንወስንበት ነጻ ህሊና ስለተሰጠን ኃያሉን ፈጣሪያችንን አላህ ስብሓነ ወተዓላ ወይ በትክክል እንገዛለን፣ አለዚያም ከእርሱ ትእዛዝ እናፈነግጣለን። ይህ በጣም ድንቅ የሆነ አፈጣጠር ነው። በዚህ በተሰጠን አላህን ስብሓነ ወተዓላ የመገዛት ወይም ያለመገዛት የማመዛዘን ችሎታችን ሌላው ቀርቶ ኃጢአትም ልንሰራ እንችላለን። አዎን ኃጢአት እንሰራለን። ኃጢአት የምንሰራውም የሰው ልጆች ብቻ በመሆናችን ምክንያት አላህ ስብሓነ ወተዓላ በመሐሪነቱ፣ በአዛኝነቱ፣ በሩህሩህነቱ እጅግ ጥራት የተገባው አምላካችን ሆነ። የሰው ልጅ በአስተሳሰቡ ደካማ ባይሆንና አላህ ስብሓነ ወተዓላ ያዘዘውን እያንዳንዱን ነገር ምንም ሳያስቀር በተግባር ቢያውላቸው ኑሮ በሰው ልጅና በአላህ ስብሓነ ወተዓላ መላኢኮች መካከል ምንም ልዩነት አይኖርም ነበር። መላኢኮች የአላህ ስብሓነ ወተዓላ ፍጥረታት ሆነው ሳለ አላህ ስብሓነ ወተዓላ የሚያዛቸውን ማንኛውንም ነገር ተቀብለው ከመፈጸም ውጪ በራሳቸው አስበው የሚያደርጉት ነገር የለም። የሰው ልጅ ግን ነፃ የመወሰን ምርጫ ተሰጥቶታል። በዚህ ነፃ የመወሰን ምርጫም የአላህን ስብሓነ ወተዓላ መሐሪነት፣ የአላህን አዛኝነት፣ ደግነትና ይቅርባይነት ለመረዳት እንችላለን። አላህ ስብሓነ ወተዓላ በታላቁ ቁርአን በርካታ ስፍራዎች ላይ እነዚያ እነርሱ በአላህ ስብሓነ ወተዓላ ላይ ሙሉ እምነታቸውን የሚጥሉትና መልካም ተግባሮችን የሚያዘወትሩትን ወደ አላህ የሚቀርቡትን እወዳቸዋለሁ እኔም እቀርባቸዋለሁ ብሎ ይናገራል። አላህ በታላቁ ቁርአን ላይ በሱረቱል ኢምራን አንቀጽ 31 ላይ የመጨረሻው የአላህ መልእክተኛ ለሆኑት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲል ይነግራቸዋል። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይምራችኋልና ኃጢአቶቻችሁንም ለእናንተ ይምራልና አላህም መሐሪ አዛኝ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቲርሚዚ ባስተላለፉት ሐዲስ መሰረት ቀጣዩን ንግግር መናገራቸው ተዘግበዋል። ይኸውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ስብሓነ ወተዓላ እኔን ካቀረባችሁኝ ምላሹን እሰጣችኋለሁ፣ ምህረቴንም ከለመናችሁኝ ምህረቱን አደርግላችኋለሁ። የሰራችሁት ኃጢአት የሰማይ ደመና ድረስ የረዘመ ቢሆን እንኳን እምራችኋለሁ። የሰራችሁት ኃጢአት የምድርን ክብደት የሚስተካከል ቢሆን እንኳ እምራችኋለሁ፣ በእኔ ላይ ሌላ እስካላጋራችሁ ድረስ። ይህ ማለት በሰራችሁት የትኛውም ኃጢአት ከተጸጸታችሁና አላህን ስብሓነ ወተዓላ ምህረቱን እንዲለግሳችሁ ከተማጸናችሁት በእርሱ ላይ ሌላ አጋር እስካላደረጋችሁ ድረስ አላህ ስብሓነ ወተዓላ ማንኛውም ጥፋታችሁን ይቅር ይላል ማለት ነው። በታላቁ ቅዱስ ቁርአን ውስጥ ለአላህ ስብሓነ ወተዓላ ከተሰጡት ባህሪያት አንዱ የአላህ ስብሓነ ወተዓላ ደግነት ወይም እዝነት ነው። ሰሒህ ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን ጠቅሰው እንዳስተላለፉት በጎ ነገሮችን አድርጉ፣ በቻላችሁት መጠን መልካም ተግባራትን ፈጽሙ፣ ደስም ይበላችሁ። ማንኛውም ሰው በሰራው መልካም ስራ ብቻ ጀነትን አይገባም ማለታቸውን ዘግበዋል። በዚህም ጊዜ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ሶሃቦች እርሶስ የአላህ መልእክተኛ ብለው ጠየቋቸው። የአላህ መልእክተኛም እኔ እንኳን ብሆን በአላህ ስብሓነ ወተዓላ እዝነትና ደግነት ከሆነ እንጂ በሰራሁት መልካም ተግባር ብቻ ጀነት አልገባም አሉ ማለታቸው ተወስቷል። በዚህ መሰረት በአላህ ስብሓነ ወተዓላ እዝነትና ደግነት ካልሆነ በስተቀር ምንም ያህል መልካም ስራ ብንሰራ ጀነት እንደማንገባ እንረዳለን ማለት ነው። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱል አንዓም አንቀጽ 160 ላይ በመልካም ስራ የመጣ ሰው ለእርሱ 10 ብጤዎች አሉት፣ በክፉ ስራም የመጣ ሰው ብጤዋን እንጂ አይመነዳም፣ እነርሱም አይበደሉም ይላል። ይህ ማለት ምን ማለት ነው? እንግዲህ አንድ በጎ የሆነ ስራ በሰራችሁ ቁጥር ይህንን በጎ የሆነ ተግባራችሁን አላህ ስብሓነ ወተዓላ ቢያንስ ቢያንስ በ10 እጥፍ አባዝቶ ያስቀምጥላችኋል ማለት ነው። አንድ መጥፎ ድርጊት የፈጸማችሁ እንደሆነ ደግሞ ይህ መጥፎ ስራችሁ የሚቆጠረው እንደ አንድ ብቻ ይሆናል ማለት ነው። በሌላ አባባል እያንዳንዳችን የሰራናቸው መልካምም የሆኑ እኩይ ስራዎች ለምሳሌ ለእያንዳንዳቸው አንድ አንድ ነጥብ ብቻ ይሰጥ ቢባል መልካም ስራዎቻችን በቁርአን ላይ እንደተገለጸው ባይባዙልን ኑሮ አንድም የሰው ልጅ ጀነት አይገባም ነበር። የአላህ ስብሓነ ወተዓላ ደግነትና እዝነት በመኖሩ ብቻ ነው መልካም ስራዎቻችንን በእጥፍ እያባዛልን ጀነት እንድንገባ የሚያደርገን። ይህ ማለት ግን መልካም ስራዎችን መስራት አይገባም ማለት አይደለም። መልካም ተግባራትን መፈጸም እጅግ ተፈላጊ የሆነ ነገር ነው። እንደዚያም ሆኖ አሁንም የአላህ ስብሓነ ወተዓላ እዝነት ከሁሉም የበለጠ አስፈላጊ ነገር ነው። መልካም ስራዎችን ምንም ያልሰራ ሰው በ10 እጥፍ አይደለም በሚሊዮን ቢባዛለት መጨረሻው ኪሳራ ነው የሚሆነው። ስለዚህም መልካም ስራዎችን አብዝቶ መፈጸም ግዴታችን ሆኖ እያለ ያለ አላህ ስብሓነ ወተዓላ ደግነትና እዝነት ማንም የሰው ልጅ ጀነት አይገባም ማለት ነው። ሌላው ከአላህ ባህሪያት መካከል አንዱ ከሁሉም የላቀ ፍርድ ሰጪነቱ ነው። አላህ ስብሓነ ወተዓላ አንድ ሰው ገና ከመወለዱ አስቀድሞ ሰውየው ጥሩ ይሁን መጥፎ ለአላህ ስብሓነ ወተዓላ ወደፊት ተገዢ እንደሚሆንና እንደማይሆን ሌላው ቀርቶ ጀነት የሚገባ ይሁን ጀሃነም አላህ ስብሓነ ወተዓላ ቀድሞውን ያውቀዋል። አላህ ሰዎችን ገና እንደተወለዱ ወይም ሳይወለዱ በፊት ጀነት ወይም ጀሃነም የሚያስገባቸው ቢሆን ኑሮ በእርግጠኝነት እነዚያ ጀነት የሚገቡት ሰዎች በጣም ደስተኛ እንደሚሆኑ ጥርጥር የለውም። ነገር ግን ጀሃነም እንዲገቡ የተደረጉ ሰዎች እንዴት ሕይወታችንን ሳንኖራት ሳንፈተን ጀሃነም እንድንገባ ይደረጋል ብለው ተቃውሞ ማቅረባቸው አይቀርም ነበር። አላህ ስብሓነ ወተዓላ ግን ትክክለኛ ፈራጅ ስለሆነም በታላቁ ቁርአን በሱረቱ ኒሳእ አንቀጽ 40 ላይ እንዲህ ሲል ይናገራል። አላህ የብናኝን ክብደት ያህል አይበድልም። ለዚህም ነው አላህ የሰው
ዝግጁ ሆነው ይጠብቋቸዋል። እዚህ ያላችሁት ወንድሞቼና እህቶቼ በጣም እድለኞች ናችሁ ለማለት እችላለሁ። ምክንያቱም እንዲህ አይነት ኮንፈረንስ ለመጀመሪያ ጊዜ ሲዘጋጅ ቺናይ ቀዳሚ በመሆኗ ነው። ስለዚህ እንዲህ ያለ አስደሳች ዝግጅት በቀጣይነት እዚሁ ቺናይ ውስጥ እንዲደረግ ትፈልጋላችሁ ወይስ ሌላ ከተማ እንዲሄድ ትመርጣላችሁ? አዎን ወይስ አይደለም ነው መልሳችሁ። እዚህ እንደገና ቢዘጋጅ ትተባበሩናላችሁን? ክቡራን ወንድሞቼና እህቶቼ አመሰግናለሁ። ጀዛኩሙላሁ ኸይረን።
እሺ፣ አሁን ዶክተር ዛኪር ንግግራቸውን ከመጀመራቸው በፊት ወንድም አሽራፍ መሐመድ ስለ ዶክተር ዛኪር ትንሽ እንዲያስተዋውቀን ወደ መድረክ እጋብዛለሁ።
ዶክተር ዛኪር ናይክ የሰለጠኑበት ሙያ የሕክምና ዶክተርነት ቢሆንም በኢስላምና በሃይማኖት ንጽጽር ላይ የሚሰጧቸው ገለጻዎችና የሚያደርጓቸው ንግግሮች በዓለም አቀፍ ደረጃ እጅግ ታዋቂ እንዲሆኑ አድርጓቸዋል። ታላቁን ቅዱስ ቁርአንና የተረጋገጡ ሐዲሶችን እንዲሁም በተጨባጭ ምክንያት ላይ የተመረኮዙ መላምቶችን፣ ሳይንሳዊ ሐቆችንና የተዛቡ አመለካከቶችን ትክክለኛውን መስመር እንዲይዙ በማድረግ የጎላ አስተዋጽኦ በማድረግ ላይ ይገኛሉ። በተለያዩ ዓለም አቀፍ መድረኮች ላይ ከውይይቶች በኋላ በሚዘጋጀው ተናፋቂ የጥያቄና መልስ ፕሮግራም ላይ ለሚቀርቡላቸው ተፈታታኝ የሆኑ ጥያቄዎች በሚሰጧቸው በሳልና አጥጋቢ ትንታኔዎች ከፍተኛ አድናቆትን አትርፈዋል። ዶክተር ዛኪር ናይክ ባለፉት 6 ዓመታት ብቻ በአሜሪካ፣ በእንግሊዝ፣ በካናዳ፣ በአውስትራሊያ፣ በሳዑዲ አረቢያ፣ በደቡብ አፍሪካና በሌሎችም በርካታ የዓለማችን ክፍሎች ላይ በተዘጋጁ ከ600 በሚበልጡ ህዝባዊ የውይይት መድረኮች ላይ በመገኘት ገለጻዎቻቸውን አቅርበዋል። በዓለም ላይ በኢስላምና በሃይማኖት ንጽጽር ዘርፍ በተናጋሪነታቸው ታዋቂ የነበሩት ሼክ አህመድ ዲዳት ዶክተር ዛኪር ናይክን ዲዳት plus፣ ከዲዳትም የበለጠ በማለት ያላቸውን አክብሮት ገልጸውላቸዋል። ዶክተር ዛኪር ናይክ በመላው ዓለም በሚተላለፉ በርካታ ትላልቅ ቴሌቪዥን ጣቢያዎች ላይ በተደጋጋሚ በመቅረብ ይታወቃሉ። በቁጥር ከመቶዎች በላይ የሚገመቱ የዶክተር ዛኪር ናይክ ትንታኔዎች፣ ክርክሮችና ሲምፖዚየሞች በቪሲዲ፣ በዲቪዲ እና በኦዲዮ መገልገያዎች ተባዝተው ለህዝብ ተሰራጭተዋል። በኢስላምና በሃይማኖት ንጽጽር ላይ የሚያተኩሩ በደርዘን የሚቆጠሩ መጽሐፍቶችንም አቅርበው ተነባቢነትን አትርፈውላቸዋል። ክቡራትና ክቡራን፣ ወንድሞችና እህቶች፣ ለዛሬ የመወያያ ነጥባችን በሆነው የመፈጠራችን ዓላማ ምንድን ነው በሚለው ርዕሰ ጉዳይ ላይ ዶክተር ዛኪር ናይክ ንግግራቸውን እንዲያቀርቡልን በአክብሮት እጋብዛለሁ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وما خلقت الجن والإنس إلا ليعبدون، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي.
የተከበራችሁ ወንድሞቼና እህቶቼ እንዲሁም አረጋውያንና ሁላችሁም እዚህ የተገኛችሁ በአጠቃላይ እስላማዊ የአክብሮት ሰላምታዬን አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት አቀርብላችኋለሁ። የኃያሉ ፈጣሪያችን አላህ ሱብሓነሁ ወተዓላ እዝነት፣ ሰላምና በረከት በእናንተ በሁላችሁም ላይ ይሁን። በዛሬ ምሽቱ የመወያያ አጀንዳችን የሆነው ርዕሰ ጉዳይ እኛ የሰው ልጆች የተፈጠርነው ወይም በአጠቃላይ ይህ ዓለም የተፈጠረበት ዓላማ ምንድን ነው የሚል ነው። ይህ የተፈጠርንበት ዓላማ ምንድን ነው የሚለው ጥያቄ በአንድ ወይም በሌላ ወቅት በሁሉም የህብረተሰብ ክፍል ድሃ ይሁን ሀብታም፣ ነጭ ይሁን ጥቁር፣ ሰውየው በአሜሪካ ይኑር ወይም በእንግሊዝ፣ በህንድ ይሁን በሳውዲ አረቢያ ብቻ ይህ ጥያቄ በሁሉም የህብረተሰብ ክፍል ጭንቅላት በአንድ ወይም በሌላ ወቅት የሚውጠነጠን ወሳኝ የሆነ ጥያቄ ነው። ለምንድን ነው የተፈጠርነው? ለምንድን ነው እዚህ የተገኘነው? በዚህ ዓለም ላይ መኖራችን ዓላማ ከቶ ምንድን ነው ለሚሉት ጥያቄዎች አብዛኛው የሰው ልጆች የሚሰጠው መልስ ከሁሉም የላቀ አንድ ፈጣሪ ወይም አላህ ስብሓነ ወተዓላ በመኖሩ ምክንያት ነው ልንፈጠር የቻልነው የሚል ነው። እንደዚያም ሆኖ ይህ ዓለም በአጠቃላይ እኛም የሰው ልጆች ጭምር የተፈጠርነው እንዲያው በአጋጣሚ ነው የሚሉም ቁጥራቸው አነስተኛ ቢሆንም የህብረተሰብ ክፍሎች መኖራቸው የታወቀ ነው። ለምሳሌ በአንድ የባህር ዳርቻ ላይ የሆኑ የእግር ዱካዎችን ተመለከትን። በተጨባጭ ምክንያቶች ላይ የሚያምን አንድ ሰው እነዚህ የእግር ዱካዎች የተፈጠሩት አንድ የሆነ ሰው በአሸዋ ላይ ተራምዶ በማለፉ ምክንያት ነው ብሎ ያስባል። በተጨባጭ ምክንያቶች ላይ የሚያምን ሰው እነዚህ የእግር ዱካዎች የተፈጠሩት ዝም ብሎ በአጋጣሚ ነው ወይም ዱካዎችን የፈጠረው ወደ ባህር ዳርቻ የዘለቀው ማዕበል ነው ብሎ አይደመድምም። ይህ የተፈጠርንበት ዓላማ ምንድን ነው የሚለው ጥያቄ ከሁለት የተለያዩ አቅጣጫዎች መመለስ ይቻላል። የመጀመሪያው አቅጣጫ የዓለማት ፈጣሪ ማለትም በኃያሉ አላህ ስብሓነ ወተዓላ በኩል ያለው ሲሆን፣ ሌላኛው ደግሞ በፍጡራን ወይም በእኛ ሰው ልጆች መካከል ባለው የአተያይ አቅጣጫ መመለስ ይቻላል። አንደኛውን የአተያይ አቅጣጫ የወሰድን እንደሆነ ኃያሉ ፈጣሪያችን አላህ ስብሓነ ወተዓላ እኛን የሰው ልጆችን ለመፍጠር የፈለገበትን ምክንያት ምንድን ነው የሚለው ሲሆን፣ ሁለተኛው ደግሞ በፍጡራኑ ማለትም በእኛ በሰው ልጆች በኩል ያለው በኃያሉ ፈጣሪያችን አላህ ስብሓነ ወተዓላ የተፈጠርነው ለምንድን ነው የሚለው ነው። ፈጣሪ የሚባል ነገር የለም፣ የተፈጠርነው እንዲያው ዝም ብሎ በአጋጣሚ ነው ብለው በሚያምኑት ሰዎች ፍልስፍና መሰረት በእኛ በሰው ልጆችና በሌሎች ፍጥረታት ማለትም በእንስሳት መካከል ምንም ልዩነት የለም፣ ሁሉም በዚህች ዓለም ላይ የተገኙት በአጋጣሚ ነው ብለው ይደመድማሉ። ስለዚህ ይህ አመለካከት ያላቸው ሰዎች በአጠቃላይ በዚህ ዓለም ላይ ሲኖሩ የተለየ ዓላማ የላቸውም። የሚኖሩትም ልክ እንደ ማንኛውም እንስሳ ነው። ይበላሉ፣ ይጠጣሉ፣ ይተኛሉ፣ ያርፋሉ ወዘተ። በቃ ይኸው ነው። የሰው ልጆችና ሌሎች እንስሳት የተፈጠሩበት ዓላማ አንድ ይሆናል ማለት ነው። መብላት፣ መጠጣት፣ መተኛት፣ ማረፍ ወዘተ። ለመኖራችን የተለየ ዓላማ የለንም ብለው በማሰባቸውም በመብላቱ በመጠጣቱና በመደሰቱ ላይ ይበረታሉ። በዚህም የተነሳ እነዚህ ሰዎች ለዓለማዊ ነገሮች እጅ ሰጥተው ቁሳዊ ፍላጎታቸው ገዢያቸው ይሆናል። ስለሆነም ሰዎቹ ገንዘብ ለማግበስበስ ብለው አደንዛዥ እጾችን ያመርታሉ፣ ይሸጣሉ፣ የጅምላ ጭራሽ መሳሪያዎችም ይፈበርካሉ። ልቅ በሆኑ የወሲብ ድርጊቶች፣ በግብረ ሰዶማዊነትና ተመሳሳይ ተግባሮች ላይ ይሳተፋሉ። ቁሳዊ ፍላጎታቸውን ብቻ ያርካላቸው እንጂ በሕገ ወጥ የወሲብ ድርጊቶች ይሳተፉ ወይም አደንዛዥ እጾችን ያምርቱ ለእነርሱ ምንም ልዩነት የለውም። ዛሬ በዚህ የተፈጠርንበት ዓላማ ምንድን ነው በሚል ርዕሰ ጉዳይ ላይ በሁለቱም የአተያይ አቅጣጫዎች በኩል ያሉትን መልሶች እንወያይባቸዋለን። በመጀመሪያ አላህ ስብሓነ ወተዓላ የሰው ልጆችን የፈጠረበት ዓላማው ምንድን ነው የሚለውን እናያለን። አላህ ስብሓነ ወተዓላ በታላቁ ቁርአኑ በሱረቱል ሙእሚኑን አንቀጽ 57 ላይ ሰማያትንና ምድርን መፍጠር ሰዎችን ከመፍጠር ይልቅ ታላቅ ነው፣ ግን አብዛኞቹ ሰዎች አያውቁም ይላል። ብዙ ሰዎች ከፍጥረታት ሁሉ ታላቅ ፍጥረት የሰው ልጅ ነው ብሎ ያስባሉ። ነገር ግን አላህ ስብሓነ ወተዓላ የሰው ልጆችን ከመፍጠር ይልቅ ሰማያትንና ምድርን መፍጠር የበለጠ ታላቅ ነው ይላል በቁርአኑ። አላህ ስብሓነ ወተዓላ እኛን የሰው ልጆችን ለምንድን ነው የፈጠረው ለሚለው ጥያቄ ምላሽ ሊሆን የሚችለው ከአላህ ስብሓነ ወተዓላ ታላላቅ ባህሪያት አንዱ በሆነው ከሁሉም የላቀ ታላቅ ፈጣሪ ወይም አስገኝ በመሆኑ ምክንያት ነው። አላህ ስብሓነ ወተዓላ በታላቁ ቁርአኑ በሱረቱል ሙእሚኑን አንቀጽ 21 ላይ እርሱ አላህ ከሁሉም የላቀ ፈጣሪ ነው ይላል። የሆነ ፈጣሪ አለ የምንል ከሆነና ከዚህም ፈጣሪ ልዩ ባህሪያት መካከል መፍጠር አንዱ ከሆነ ዘንድ ፍጥረታት መኖራቸው የግድ ይሆናል። ፍጥረታት ከሌሉ ግን ፈጣሪ ሊኖር አይችልም ማለት ነው። ለምሳሌ አንድ በጣም ምርጥ ደራሲ ነው የምትሉት አንድ ሰው አለ እንበል። ይህንን ሰው እስቲ የታለ የጻፍካቸው መጽሐፍ፣ የታሉ ያበረከትካቸው ስራዎች ተብሎ በአንድ የሆነ ወቅት ጥያቄ ሊቀርብለት ይችላል። በዚህ ጊዜ ግለሰቡ የሰራቸውን ስራዎች ማቅረብ የሚችል ከሆነ በእርግጥም ምርጥ ደራሲ። ልጆችን በዚህ ዓለም ላይ የሚኖራቸውና በሚኖሩበት ጊዜም የአላህን ስብሓነ ወተዓላ ትእዛዛት አክብረው በትክክለኛ ጎዳና ከተጓዙ ፈተናውን እንደሚያልፉ፣ ትእዛዙን ካላከበሩ ደግሞ በፈተናቸው ወድቀው ለቅጣት እንደሚዳረጉ እርግጥ የሚሆነው። አንዳንድ ሰዎች ከኢማን ማዕዘናት አንዱ ስለሆነው ቀዳ ወልቀድር ጥያቄ ሊያነሱ ይችላሉ። አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱ ሰጀዳ አንቀጽ 12 ላይ አመጠኞችም በጌታቸው ዘንድ ራሶቻቸውን ያቀረቅሩ ሆነው ጌታችን ሆይ አየን ሰማንም መልካምንም እንሰራለንና ወደ ምድረ ዓለም መልሰን እኛ አፈንጋጮች ነን ይላል። ይህም ማለት በዚህ ዓለም ላይ በፍጥረት ጎዳና ላይ ሲጓዙ የነበሩት ሰዎች በመጨረሻ የፍርድ ቀን ላይ ወደ ጀሃነም እንዲገቡ ሲበየንባቸው አላህን ስብሓነ ወተዓላ አንድ የመጨረሻ ዕድል እንዲሰጣቸውና ወደ መሬት መልሷቸው መልካም ነገሮችን እንደሚሰሩ በመናገር ይማጸናሉ። አላህ ስብሓነ ወተዓላ ግን ሰዎቹ እንደሚሉት በሰሯቸው ኃጢአቶች የተወሰነባቸውን የጀሃነም ቅጣት ቢሰረዝላቸውና ወደ ምድር እንዲመለሱ ቢያደርጋቸውም አሁንም እንደ ቀድሞ ወደ ጥፋት ጎዳናቸው እንደሚመለሱ ያውቃል። ስለዚህ ሁኔታ በታላቁ መጽሐፍ በሱረቱል አንዓም አንቀጽ 28 ላይ እንደሚከተለው ተገልጿል። ይልቁንም ከዚህ በፊት ይደብቁት የነበሩት ሁሉ ለእነርሱ ተገለጸ። ወደ ምድር ዓለም በተመለሱም ኑሮ ከእርሱ ወደ ተከለከሉት ነገር በተመለሱ ነበር። እነርሱም በእርግጥ ውሸታሞች ናቸው። ከኢማን ማዕዘናት ስድስተኛ ስለሆነው ቀዳውል ቀድር ወደ አነሳነው ሐሳብ እንመለስ። እኛ ሙስሊሞች አላህ ስብሓነ ወተዓላ ዕጣ ፈንታችንን አስቀድሞ መጀመሪያውኑ ጽፎታል ብለን እናምናለን። ነገር ግን ብዙ ሰዎች ሙስሊምም የሆኑ ሙስሊም ያልሆኑትም የሚጠይቁት ጥያቄ አላቸው። ይኸውም አላህ ስብሓነ ወተዓላ ሁሉንም ነገር ቀድሞ አውቆት ከጻፈው፣ ለምሳሌ ሰውየው መልካም ይሁን ክፉ፣ ወደፊት ነፍሰ ገዳይ እንደሚሆን፣ አስገድዶ እንደሚደፍር፣ ዘራፊ ሊሆን እንደሚችል፣ አሊያም ሰውየው መጨረሻ የጀነት ይሁን የጀሃነም ሁሉም ነገሩ ቀድሞ ከተጻፈ የታለ የኛ ነፃ የመወሰን ምርጫችን ብለው ጥያቄ ያነሳሉ። የሰው ነፍስ እንደማጠፋ አስቀድሞ ከተጻፈና እኔም ነፍሰ ገዳይ ብሆን ተጠያቂው እኔ ሳልሆን አላህ ስብሓነ ወተዓላ መሆን ይኖርበታል። ምክንያቱም አላህ ስብሓነ ወተዓላ አስቀድሞ በጻፈው መሰረት ነፍስ ያጠፋሁ በመሆኑ ጀሃነም ሊያስገባኝ አይገባውም፣ ተጠያቂው እርሱ ስለሆነ ብለው መከራከሪያቸውን ያቀርባሉ። በመሰረቱ ይህ ጥያቄ ተገቢ የሆነ በጣም ምክንያታዊ የሆነ ጥያቄ ነው። ለዚህ ጥያቄ መልስ ሊሆን የሚችለው የቀዳ ወልቀድርን ጽንሰ ሐሳብ ጥሩ አድርጎ መገንዘብና መረዳት ያስፈልጋል የሚል ነው። አላህ የሰው ልጆች የወደፊት ዕጣ ፈንታ አስቀድሞ ያውቃል። ለምሳሌ ሰውየው መች እንደሚወለድ፣ በምን አይነት ሁኔታ እንደሚወለድ፣ መች እንደሚሞት፣ የት ቦታ እንደሚሞትና የመሳሰሉት ነገሮች ሕፃኑ ገና እንደተወለደ አላህ ስብሓነ ወተዓላ መልካም ይሁን ክፉ፣ የጀነት ይሁን ወይም የጀሃነም አስቀድሞ ያውቀዋል ማለት ነው። አንድ ምሳሌ ላቀርብላችሁ። በአንድ የሆነ ትምህርት ቤት ውስጥ 100 የሚደርሱ ተማሪዎችን የሚያስተምር አንድ መምህር አለ እንበል። ይኸው መምህር የዓመቱን የመጨረሻ ፈተና ለተማሪዎቹ ከመስጠቱ በፊት አንዱን ተማሪ ከክፍሉ አንደኛ እንደሚወጣ፣ ሌላውን ተማሪ ሁለተኛ እንደሚወጣ፣ ሌላውን ተማሪ ደግሞ በፈተና እንደሚወድቅ የቅድሚያ ግምቱን አስቀመጠ እንበል። ከዚያ ፈተናው ከተሰጠ ከጥቂት ቀናት በኋላ መምህሩ ቀድሞ እንደተነበየው አንደኛ ይወጣል ብሎት የነበረው ተማሪ አንደኛ ወጥቶ ተገኘ። ሁለተኛ ይወጣል የተባለው እንዲሁ ፈተናውን እንደሚወድቅ የተገመተው ተማሪው ወድቆ ተገኘ። አሁን የምጠየቃችሁ ጥያቄ በፈተና የወደቀው ተማሪ መምህሩ አስቀድሞ እንደሚወድቅ ስለተናገረ ለዚህ ተጠያቂው አስተማሪ ነው ብሎ መቃወም ይቻላል ወይስ አይቻልም? ተጠያቂው ማን ነው ትላላችሁ? ተማሪው ነው ወይስ አስተማሪው? ተማሪው ነው እንጂ። የዚህን ተማሪ ሰነፍነት፣ ክፍል በትክክል ገብቶ አለመማሩ፣ ትምህርቱን በትክክል እንደማያጠና የሚያውቀው መምህር ተማሪው በፈተና እንደሚወድቅ አስቀድሞ ግምቱን ሰነዘረ። ሌሎቹን ተማሪዎች ደግሞ ጎበዝ መሆናቸውን፣ ጠንክረው እንደሚያጠኑ ወዘተ ስለሚያውቅ አንደኛና ሁለተኛ ደረጃ እንደሚያገኙ አስቀድሞ ገመተ። መምህሩ አስቀድሞ የገመተው ውጤት ተከሰተ ማለት ነው። መምህሩ ቀድሞ የገመተው ውጤት ተከሰተ ማለት ግን ለዚያ ውጤት ተጠያቂ ነው ማለት ግን በፍጹም አይደለም። በተመሳሳይ አላህ ስብሓነ ወተዓላ ወደፊት የሚከሰተውን ማንኛውንም ነገር ያውቃል። ሰውየው የት እንደሚወለድ፣ መች እንደሚወለድ፣ የሚሞትበት ቀን ወዘተ የመሳሰሉትን ነገሮች ቀድሞ ተጽፈዋል። ነገር ግን ጥሩ ወይም መጥፎ ለመስራት ነፃ ምርጫ ተሰጥቶናል። ለምሳሌ የሁለተኛ ደረጃ ትምህርታችንን ከጨረስንና ፈተናውን በሚፈለገው ውጤት ካለፍን በኋላ ኢንጂነር የመሆን አለዚያም ዶክተር ወይም ጠበቃ የመሆን ምርጫችን ያለው በእኛ እጅ ነው። ለምሳሌ ኢንጂነር ለመሆን ብንመርጥ ይህንን ምርጫችንን አላህ ስብሓነ ወተዓላ ቀድሞ ያውቃል። የተቀመጠውን ፈተና በሚገባ ካለፍክ በኋላ ኢንጂነር ለመሆን እንደምትመርጥ አላህ ስብሓነ ወተዓላ ቀድሞ አውቆታል ማለት ነው። ይህ ማለት አላህ ቀድሞ የጻፈውን ነገር አንተ መረጥክ ሳይሆን አንተ ለመሆን የመረጥከውን ነገር አላህ ስብሓነ ወተዓላ መጀመሪያውኑ አውቆታል ማለት ነው። ምርጫው ያንተ ነው። ነገር ግን አላህ የምትመርጠውን ነገር ቀድሞ ያውቃል ማለት ነው። ለምሳሌ አንድ መስቀለኛ መንገድ ላይ ደረሳችሁ እንበል። አምስት ወደ ተለያዩ አቅጣጫዎች የሚወስዱ መንገዶች አጋጠማችሁ እንበልና እናንተ ሁለተኛውን መንገድ መረጣችሁ። ይህንን ምርጫችሁን አላህ ስብሓነ ወተዓላ ቀድሞ ያውቀዋል። ይህ ማለት አላህ ስብሓነ ወተዓላ የመረጡትን መንገድ ቀድሞ በመጻፉ ምክንያት የመረጣችሁት ሳይሆን ይህንን መንገድ እንደምትመርጡ አላህ በችሎታው ቀድሞ ያውቀዋል ማለት ነው። በየትኛውም መንገድ ለመሄድ መምረጡ የእናንተ ፋንታ ነው። ሕይወታችንን በመልካም መንገድ ይሁን በተሳሳተ ጎዳና የመምራት ምርጫው የኛው የራሳችን ነው። በዘረፋ ገንዘብ ለማግኘት የፈለግን እንደሆነ ምርጫው የራሳችን ነው። በአቋራጭ ሀብታም ለመሆን በመፈለግ ዝርፊያ ላይ እንደምንሰማራ ግን አላህ ስብሓነ ወተዓላ ቀድሞ ያውቀዋል። ምርጫው ግን የኛው ነው። ይህንን ምርጫችንን አላህ አስቀድሞ በማወቁ ይህ ሰውዬ በ25 ዓመት ዕድሜው ዘራፊ ይሆናል በማለት ጻፈው። ማን ነው ተጠያቂው? አላህ ስብሓነ ወተዓላ ሳይሆን ይህንን የተሳሳተ መንገድ የተከተለው ሰው ይሆናል ማለት ነው። ስለዚህ አላህ የሩቁን ነገር አስቀድሞ በማወቁ የጻፈው እንጂ መልካምና ክፉውን መንገድ በህሊናችን አመዛዝነን የመምረጥ ነጻነቱ በራሳችን እጅ ነው የሚገኘው። ለሰራችኋቸው እኩይ ተግባራት አላህን ስብሓነ ወተዓላ ተጠያቂ ማድረግ አግባብ አይደለም። ስለሆነም የጀሃነም ቅጣት ሊያገኛችሁ የሚችለው በምትሰሩት መጥፎ ተግባራት ሲሆን ጀነት የምትገቡ ከሆነ ደግሞ የገባችሁት በአላህ ስብሓነ ወተዓላ ደግነትና እዝነት ይሆናል ማለት ነው። የተፈጠርነው ለምንድን ነው ለሚለው ጥያቄ በሌላኛው አቅጣጫ ማለትም በፍጡራን በሰው ልጆች በኩል ሆኜ ለምንድን ነው እኛ የሰው ልጆች በአላህ የተፈጠርነው የሚለውን ጥያቄ ለመመለስ እሞክራለሁ። ለዚህ መሰረታዊ ከሆነ ጥያቄ ምላሽ ሊሆን የሚችል ሐሳብ አላህ ስብሓነ ወተዓላ በታላቁ ቁርአን በሱረቱል አዕራፍ አንቀጽ 172 እና 173 ላይ አስቀምጦልናል። ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታችሁ አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንግ።